ባህር ውስጥ አሳ ከወጣ ህይወት የለውም አይደል? እኔ ከሙዚቃ ከራኩኝ እሞታለሁ። በእውነት ነው የምልህ። እኔ ቅጽል ስም አለኝ፣ የልብስ ቡዳ ነው የሚሉኝ አብዛኞቹ። ጓድ ቀበቶ ይጥበቅ ፍጹም አይላላ፣ ለምርቱ ዘመቻ እንዳንቀር ወደኋላ፣ እንዳንቀር ወደ ሌላ ነገር። እዚህ ላይ ደግሞ አስምሬ የምነግርህ ለውዝዋዜና ለዳንስ ክብር ኢትዮጵያ ውስጥ አልተሰጠም። ከዛ እዛ እያዋኘሁኝ እያለሁ ጋሽ ጥላሁን መጣ፣ አባረረኝ።
ውሃ ውስጥ ነው?
እየዋኘን ያባረኝ። እኔ ሲመጣብኝ ይደፍቀኝ መሆኑን አውቄያለሁ። እኔም ለማምለጥ ሴት ደረሰብኝና አንገቴን ይዞኝ ገባ።
እንደው በድሮ ጊዜ አራዳ የሚባለው ምን አይነት ሰው?
አራዳ ማለት ድሮ ጊዜ ያው ጨዋታ የሚያይ ማለት ሌላ የሆነና ግን የጭንቅ መከራ አልመሰገንም ምን ብደክም በሰራ። ለምሳሌ ብር ሲጠይቁኝ ጀሪ መጀጃ ቮሪ ባንቲና ስላቸው ንካው ንካው። ይሄ ዘመንማ ያው መቼም ዘመኑ ላይ ሆነ ክፉ ነው መጥፎ ነው አትለውም። የዘመን ክፉ የለውም፣ የሰው ክፉ እንጂ።
ጨዋታ አዋቂ ውይ።
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም፣ ቀየው፣ ምድሩ፣ ሀገሩ፣ አካባቢው ሁሉ ሰላም። እኛ ደህና ነን፣ አሸወይና ነው፣ እግዚአብሔር ይመስገን። ሁላችሁም ሰላም ያደርጋችሁ፣ ሀገራችንን ሰላም ያደርጋት። ዛሬ ይዤላችሁ የመጣሁት እንግዳ ታደለ በርሸት ወይም በቅጽል ስሙ በርሸት በመባል የሚታወቀውን ታዋቂውን የጥንቱን የጠዋቱን የአራዳ ምልክቱን አስደናቂውን ከባድ ተወዛዋዥ ነው ይዤላችሁ የመጣሁት። ታድዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም?
ሁሉም ሰላም ነው።
እንግዳችን ሆነ ስለመጣ በአይቤክስ ሚዲያ እና በጨዋታ አዋቂ ፕሮግራም እንዲሁም እንደዚህ በምታያቸው ጓደኞቼ ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። መቼም የድሮ አራዳ ያው ሲባል እኛ ያደግነው እኮ እናንተ አልደረሳችሁበትም እንጂ በእኔ ኩያ ያሉት ያውቁታል።
እሺ።
ድንብሎ ድናሬ ከርክ ቼላ ብለን እንዲህ አድርገን ቁማር አድርገን እንዲህ ብለን እንዲህ ድብድብ ተጫውተን ያደግነው የድሮ አራዳዎች። ፒያሳ ላይ ነው የምናመሸው። ወደ እነ ጣይቱ ሆቴል አካባቢ፣ ወደ እነ ለታይ ቡና ቤት፣ የተለያዩ ቡና ቤት አሉ እዛ አካባቢ፣ ትግራይ ቡና ቤት የመሳሰሉ እዛ ነው የምናመሸው። በ group ነው ታዲያ አርቲስቶች ሆነን የምናመሸው። አንድ 10 ሆነን ነው ደግሞ እኔ ካለሁበት ማዕከላዊ እዝ ነው እኔ የሚባለው። ማዕከላዊ እዝ ማለት የእነ ጥላሁን ገሰሰ ቤት ነው። እኔ የእነ ጥላሁን ገሰሰ ዳንሰኛ ሁኜ ነው ያደግኩት። ተያይዘን ከኛ ብቻ ሳይሆን ከሀገር ፍቅር ያሉ ዳንሰኞች ጋር በህብረት ነው ሆነን ነው፣ ከነሱ አምስት ሆነው ከኛ አምስት ሆነን ነው ተዝናንተን ማታ እነሱ ወደ ቤታቸው እኛም ወደ ቤት የምንለያየው እና የአራዳ ፍቅራችን ይሄን ይመስል ነበር።
በነገር ላይ በጣም ዘንጠ ነው የመጣው።
አዎ፣ እኔ ልብስ በጣም ወዳለሁ።
ተው እንጂ።
አዎ፣ እንደውም እኔ ቅጽል ስም አለኝ፣ የልብስ ቡዳ ነው የሚሉኝ አብዛኞቹ።
እንዴት የልብሱ?
በቃ ዛሬ ያደረኩት ነገር ለውጥ ስላቸው ሁሌ በቃ አዲስ ነው የምሆንባችሁ። ዛሬ ደግሞ አምሮብሃል፣ ደግሞ ነገ ስለብስ እንዴ አልተቻልክም፣ አንተ የልብስ ቡዳ ነህ ይሉኛል ጓደኞቼ አንዳንዶቹ። እንደዛ ነው።
ወጪውን እንዴት ቻልከው? አሁን ልብስ በጣም expensive ነው በጣም።
ያው ሲገኝ ብዙ አጥፊያም አይደለሁም እኔ፣ ብዙም ያው ሰርቼ ነው የማገኘው። እንደዚህ በመስራት፣ ክሊፕ በመጠራት፣ እንደዚህ interview እንደዚህ እንደመጣሁበት በሚከፍሉኝ ጊዜ በመጥፎ ቦታ ላይ ብሩን አላውለውም። ልብስ ስለምወድ ወዲያ ወደ ልብስ ነው የማደርገው። በዚህ በማጠራቀም ነው እንጂ ብር በጣም ኖሮኝም አይደለም።
ከዛ እንደዚህ ክሊፕ ሲጠሩ ምናምን ዘንጠ ነው የምትመጣው።
ክሊፕ ሲጠሩ ዘንጬ ነው የመጣሁት።
እንደዚህ interview ም ሲጠሩ ዘንጠ ነው
ይሄ አሁን ዛሬ የለበስኩት ለእናንተም ይሆናል ይመጥናል ብዬ ነው። በአጋጣሚ ደግሞ background ኡም ቀናኝና የኔ ሆነ፣ ከጀርባ ያለው የኔ ሆነ እንጂ ስጠራ ሱፍ ይነግሩኛል። ያሉኝን ነው የምለብስላቸው። ታዴ ወይም በርሸት ሱፍ ለብሰው ይምጡልን ምር ብለው ሲሉኝ ግጥም ብዬ ሙሽራ መስዬ ነው የምመጣው እና አምባሳደር ይሉኛል ሱፍ ስለብስ። እድሌ ሆኖ የለበስኩት ነገር ላይ ላይ ያምርብኛል።
በጣም ብዙ ቪዲዮዎችን እያየው ነበርና እንዳልከው ነው። በጣም ነው ልብስ የምትቀያይረው። እንደው ስፖንሰር አለ? የልብስ ስፖንሰር?
ኧረ እንደው ቢፈለግልኝ ደስ ይለኛል። እኔ የለኝም። ምንም እስከ ዛሬ የምሰራው እንደውም ብዙ ዘመዶች ይጠይቁኛል። አሁን እንትን እንደጠየቅከኝ ይሄ ሁሉ ልብስ ግን ከየት አምጥተህ ነው ሲሉኝ፣ ኧረ እኔ እያጠራቀምኩ ነው። ቤት ያለኝ ሙሉ ሳጥን ሙሉ፣ ሁለት ቁም ሳጥን ሙሉ ልብስ አለኝ። የልብስ ችግር የለብኝም እላችኋለሁ። ማንም ወስጄም ብድሬም አይደለም፣ የራሴ ነው።
እንዳለ።
በእውነት የራሴ።
እንደውም አንድ ቪዲዮ ላይ አሁን የዛሬ የሱፍ ማስታወቂያ ነው ምናምን የሚል ነገር እያየው ነበር። ለእሱ ለማስታወቂያ ነው።
አዎ፣ እንደዛ ነበር ሀሳቡ። እንደዛ ነው እንግዲህ የሚፈልገኝ ሰው ካለ የልብስ የሱፍ ሻጭ ድርጅቶች ወይም ሱቆች ያላቸው ሰዎች ይሄንን መታስታውቁልኝ ካሉኝ ግጥም ብዬ ከሙሽራ በላይ ሆኜ ከአምባሳደር በላይ ሆኜ እምር ብዬ ልታዘዛቸው እችላለሁ። ደስ ይለኛል።
በርሸትዬ፣ እሺ thank you፣ በጣም እናመሰግናለን። የት አካባቢ ተወለድክ በርሸት?
እኔ እንግዲህ እናቴ ስትነግረኝ ስወለድ ሀረር ነው የተወለድኩት። ሀረር ተወልጄ በልጅነቴ እንዳመጣችኝ ወደ አዲስ አበባ። አባቴ የከባድ መኪና ሹፌር ነበር። ከዛ ፈረንሳይ ሌጋሲዮን በመግባት ፈረንሳይ ሌጋሲዮን ላይ ትንሿ ሆሊ ነው የምላት፣ ብዙ ሚዲያ ላይ ጠርቻታለሁ። ፈረንሳይ ሌጋሲዮን ጠርቼ አልጠግብም በእውነት። ፈረንሳይ ሌጋሲዮን ገባው። ፈረንሳይ ሌጋሲዮን እያለሁ ጮጬ ሆኜ፣ ሕፃን ሆኜ፣ ልጅ ሆኜ ማለት ነው፣ 10 ዓመት ጀምሬ ነው እንግዲህ በቀበሌ ኪነት ውስጥ አደግኩ። በቀበሌ ኪነት፣ በደርግ ጊዜ ቀበሌ ይባል ነበር። በቀበሌ ኪነት ውስጥ አደግኩኝ። ከዛ እየጎረመስኩኝ ጥሩ እየሰራሁ እየሄድኩኝ እና ደግሞ ከፍተኛ ኪነት እድገት ማለት ነው፣ የከፍተኛ ኪነት ባለሙያ ሆንኩኝ ማለት ነው። ከዛ ነው እንግዲህ በመዝለል ያንን ከጨረስኩ በኋላ ኧረ እባካችሁ እነ ጥላሁን ገሰሰ ጋር በጣም ዳንሰኛ ነው፣ ተወዛዋዥ ይፈልጋሉ ሲባል ወረቀት ተለጥፏል ሲባል በእውነት እየሮጥኩ ነው የሄድኩት። እየሮጥኩ ነው የሄድኩት። ቦታውም ጃልሜዳ ወይም በተለምዶ ዳግማዊ ምኒልክ ሆስፒታል አካባቢ ነው የሚገኘው። ሙዚቀኛ ይላል በሩ ላይ በትልቁ የጻፈው። ገባው። አሁን ኮሎኔል ኃይሉ ወልደ ማርያም የፈለቀ የአልቶ ሳክስፎኑ ንጉስ አባቱ ጋር ቀረብኩኝ። አዩኝ። ሕፃን ነኝ፣ እድሜም ትንሽ ነው። ሲያዩኝ በያንቺ ማን ያሳድግሻል ብሎ አባረሩኝ ማለት ነው። በጣም ተበሳጨሁ። ምክንያቱም በደሜ ውስጥ ነው እኔ ውዝዋዜም ያለው ፍቅር ያለው የሙዚቃ ፍቅር ያለው ከልቤ ነው። እኔና አሳ ከባህር ቢወጣ ይሞታል አይደል? እኔ ከሙዚቃ አሁን ብለይ ህይወት የለኝም። ስለዚህ ሲያባርሩኝ አየለ የማንዶሊኑ ንጉስ አየለ ማሞ አጠገባቸው ነበረ። እቺ ልጅን እኮ ከፍተኛ ኪነት ኮሎኔል ኃይሉ እንዴት እንደምትጨፍር አይቻታለሁ። በጣም ጎበዝ ከሆነች ተዋት ሲላል ምን አንተ ታሳድጋታለህ አሉት። አዎ አሳድጋታለሁ። እድሜ ላይ አየለ ማሞ እንዳለው ወሰደኝ። ከዛ ወደ አዳራሽ የተመረጡት ተመርጦ ወደ አዳራሽ ገባን። ውድድሩ ላይ በእውነት ላይ የምናገረው አሁን በህይወት ያሉ በሙሉ አርቲስቶች በውጭ በሀገር ውስጥ ያሉ ውሸት አይደለም የማወራው። ስቀጠር አዳራሽ ውስጥ አሳብጄ ጉራግኛ ነው የጨፈርኩት። መጀመሪያ ድብና አድርጌ ስጨፍር ተጨብጭቦልኝ በእውነት እጅግ በጣም በሙሉ እነ ጥላሁን ቁጭ ብለዋል። እነ ማረሸ ትዝ ይለኛል፣ እነ ገመቹ ይታና፣ ሳሌም ደጋጎ አሉ፣ ዋናው ደራሲ ሙዚቃ እና ተጨብጭቦልኝ አለፍኩኝ። እስቲ አንድ ዘፈን ሞክር ተባልኩ። እሺ አልኩና አንድ ዘፈን ደግሞ ለመሞከር ጀመርኩ ማለት ነው። ይህም ዘፈን የአረጋኝ ወራሽ ነው። አረጋኸኝ ወራሽ በነገራችን ላይ የሽሮ ሜዳ 11 ቀበሌ ነው የሚባለው መሰለኝ። ሽሮ ሜዳ ቀበሌ አለው ከፍተኛ 11 እንደዚህ መሰለኝ። የዛ ኪነት ባለሙያ ነው እሱ። እኔ ከፍተኛ 12 አይደለም እሱ እዛ እና የሚዘፍነውን ዘፈን የአብዮት ዘፈን ነች። የምሰማው እሷን ብቻ ስለነበረ ዘፈንኩት ማለት ነው። ምን አልኩኝ?
ዘፈኗ ምንድን ናት?
ጓድ ቀበቶ ይጥበቅ ፍጹም አይላላ ለምርቱ ዘመቻ እንዳንቀር ወደኋላ እንዳንቀር ወደኋላ ስል ኮሎኔል ሳሌ ደጋጎ ዘፈኑን ደግሞ ነጥብ ይዙ እሳቸው ነበሩ። በቃ ይዘንሃል፣ በውዝዋዜም ይዘንሃል ሲሉኝ አቆም ያሉኝ ይመስል ወይም ያባሩ ይመስሉኝ ድምፄን ከፍ በማድረግ አሁን ጓድ ቀበቶ ይጥበቅ፣ አረ ይዘንሃል የኔ ልጅ ጓድ ቀበቶ ይጥበቅ በስንት ገላጋይ በቃ አልፈሃል አሉኝና እየተጫወቱ እየተጫወቱ ካለቀ በኋላ በእውነት ከአዳራሹ ሲወጡ እኔን እየጨበጡኝ ጀግናኛ ልጅ በቃ አንቺ እኛ ነሽ የምትሆኚው እናሳድግሻለን እያሉ ተቀላቀልኩኝ። ከዛ በኋላ ነው እንግዲህ የጥላሁን ዳንሰኛ የሆንኩት። ወደ ዳንስ ውስጥ ገባው። አየለ ማሞ በአንድ ወር ውስጥ 5 ወር 6 ወር የሚፈጀውን boogie፣ ሬጌ፣ Ragga፣ slap፣ ቻቻ፣ ማሪንጌ፣ twist እንደዚህ የሚባሉ beat ኦች አሉ የየዘፈኖቹ እና እሱን አሳየኝ። በብቃት ወዲያው ጥልፍ ጥልፍ አድርጌ ያስኩለት፣ በጣም ተደሰተ። ከዛ በኋላ ገባው ማለት ነው እንግዲህ ክትብዬ ወደ እነ ጥላሁን፣ ጥላሁን ጀመረ ዘፈን ማለት ነው። የጥላሁን ብቻ አይደለሁም እኔ፣ የብዙነሽ በቀለ ዳንሰኛ ነኝ። የተፈራ ካሳ፣ የተዘራ ኃይለሚካኤል፣ የውብሻው ስለሺ።
ዘፈኖቹ አሁን በክሊፖቻቸው አሉ።
አሉ። ክሊፖች አሉ። ለምሳሌ የጥላሁን ውባይና ማ ዳሪ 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 ባም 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 ውባይና ማ ላላላላላ ባም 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 እዚህ ላይ አለሁኝ።
ባራዳም
እንደውም ፊት ለፊት ነው ያለሁት። እንደዚህ የብዙነሽም ቢሆን ችላ አትበለኝ ምነው፣ ችላ አትበለኝ ምን፣ እሷም እንደዚሁ ነው። የጋሽ ተፈራ ደግሞ ውቤ የምታምሪ በጣም ቆንጆ ነሽ፣ ውቤ የምታምሪ በጣም ቆንጆ ነሽ፣ ወደ መልክሽ ወደር የሌለሽ ምናምን ሲሉ ይሄንን በመደነስ እንግዲህ እነሱ ብቻም አይደለም፣ አሁን ለጊዜው ባላስታውሳቸውም የነ ውብሻው ስለሺ አለ፣ የነ ዘመነ መለስ አለ፣ የነ አለማየሁ ግዛው አለ፣ የነ ወርቅነህ ክፍሌ አለ፣ የነ አቡነሽ አድነው አለ ጉራጌኛ። እንደዚህ በሚል ከማዕከላዊ አንድ 15 የሚሆኑ ድምፃዎች ጋር ወይ 20 የሚሆኑ ድምፃዊዎች ጋር ሰራው። በባህልም ባህል እየጨፈርኩ በዳንሱ ዳንስ እየደነስኩ ማለት ነው። እድልም አግኝቼ ደግሞ ከማህሙድ አህመድ ጋር የመስራት እድል አግኝቼ ሰርቻለሁ። ከታምራት ሞላ ጋር ሰርቻለሁ።
ክሊፕ?
የመድረክ።
የመድረክ።
አዎ። ከአለማየሁ እሸቴም ጋር ሰርቻለሁ። የመድረክ ጉዟችን የሚል ትልቅ ርስት ተመርጠን ከየቲያትር ቤቱ ሄደን እዛ በመገኘት ከአብዛኛው ድምፃዊ ጋር ኢትዮጵያ ውስጥ አሉ ከሚባሉ ጋር ሰርቻለሁ። በእውነት ስሙ ሳልጠራ እንዳላልፍ ነው። አሁን ለምሳሌ የቆጥኛው ዘፋኙ ሀብታሙ ሽፈራው ይባላል። አሁን በህይወት ይኑር አይኑር በእውነት ባለበት ቦታ እግዚአብሔር ይጠብቀው። የሀረር ሰው ነው። ያው ቆጥኛ ዘፋኝ ነው። በጣም ነበር የምወደው። አይኑን ካየሁት ያው ከደርግ ውድቀት ጀምሮ አይቼው አላውቅም።
ዘፈኑ ታዋቂ ነው።
ዘፈኑ አዎ። ለምሳሌ ከቆጥኛው ውጪ እኔ እንደው ማልረሳው
እስኪ ሰው እንዲያስታውሰው። በደንብ የሚታወቀው አዎ።
ማሽላይ ወባ በላሾኝ እንኳን ወባ ይብላሽ ነጎዴ የሰው ነገር አትስማ ወዴ ሀብታሙ ሽፈራው ይባልና ወደ መድረክ ይገባል። እና በእውነት ነው የምልህ በጣም ስለምወደው በህይወት ቢኖርልኝ ደስ ይለኛል። ባለበት ካዳምጠኝም ሀብትዬ እወድሃለሁ፣ አከብርሃለሁ እለዋለሁ። እና አካሄዳችን እንደዚህ ነው፣ እዚህ ደረስን እንደዚህ እያልን እልሃለሁ።
በጣም ነው የሚገርመው። እንዲህ ግን ወደ ሌላ ጥያቄ ከመሄዴ በፊት ምንድን ነው እቺ አንገት ላይ ያንጠለጠልካት ነገር?
አዎ፣ ብዙ ሰው እችን ነገር style ኤ ነች እና ብዙ ይገርመዋል። እቺ ምንድነች? ግማሹ ያነሳትና ባፉ እንደመንፋቱም ያደርጋታል። እንዲህ ከደረቴ ላይ ብድግ አድርጎ ዝም እላቸዋለሁ። እንዲሁ እና የሚያውቀው ሳክስ ነው አይደል? Alto ነው tenor ይኖረኛል። Alto ም የራሱ ስራ አለው፣ tenor ኡም የራሱ ስራ አለው። በነገራችን ላይ ሳክስ በሶስት ይከፈላል። Alto፣ tenor sax፣ alto sax፣ baritone sax ይባላል። እኔ ይችን አነስ ብትልም የያዝኳት መሀልኛውን ለመግለጽ ነው። Tenor sax አንደኛ ይሄን ይገልጽልኛል። ሁለተኛ ሙዚቀኛነቴን ይገልጻል ማለት ነው። ሶስተኛ አንጋፋ ነኝ እልሃለሁ። አንጋፋ አይደለሁ እንዴ?
Obviously.
አዎ፣ ይሄን ይገልጽልኛል። በተረፈ ደግሞ አራተኛው ማጋንኜ የምነግርህ አሁን ሙዚቃዎች ሲሰሩ ብዙ ጊዜ እኔ አልወድም በኦርጋን ብቻ ሲሰራ። እኔ ያደግኩት በሙሉ መሳሪያ ነው። በሁለት ትሮምፔት፣ በሁለት ትራምፔት፣ bass guitar፣ lead guitar፣ organ፣ jazz፣ tenor sax፣ alto sax፣ trombone፣ slide trombone በእነዚህ አጅቤ ነው ያደግኩት እና ይህን የማደርገው ምንድን ነው፣ ሳክስ የሌለበት ሙዚቃ አይጣፍጥምም፣ አያምርም። የሙዚቃ የአንድ የዘፋኝ የሙዚቃ ቅመም ሳክስፎን መሆኗን እኔ እነግርሃለሁ በእውነት። ይሄን ለመግለጽ ደግሞ ከፈለግ የዳዊት ጽጌ አሁን በቅርብ የለቀቀው የእሳቱ ተሰማ ዘፈን ነበር።
አሁንም
አሁንም እዛ መሀል ላይ አንድ ወንድሜ አለ፣ alto sax የሚጫወት ትልቅ ሰው፣ በሰላ ላይ የኔ batch የሆነ ሰው፣ አቤት እንዴት አድርጎ እንደሚጫወተው! ያን ዘፈን የገደለለት ሰማይ የደረሰለት በዛች alto sax በተጫወተው ነው ውበቱን ያመጣው። እና ያለ alto sax ማናቸው ድምፃዊ ስትሰሩ ያለ tenor sax ወይ ያለ alto sax በእውነት ውበት የለው። ሁልጊዜ ቅመም ስለሆነ ከሙዚቃችሁ ውስጥ አይለይ። ለዚህ ፍቅር ስል ነው ለዘላለሙ ከደረቴ ላይ አይለይም። በጣም ነው የምወደው።
የራስህ ዘፈን አለህ እንዴ በርሸትዬ?
እኔ በእውነት የራሴ ዘፈን የለኝም። በእውነት እኔ ባይሆን ውዝዋዜ ያሰለጥን ነበር እንጂ።
Okay። መድረክ ላይ ስትጫወት ነበር ዘፈን?
እኔ መድረክ ላይ አልተጫወትኩም። ዘፈን እስከዛሬ መድረክ ላይ አልተጫወትኩም።
ያው soloist ሆኜ ደንሳለሁ ለብቻዬ፣ ከጓደኞች ጋር በህብረት ደንሳለሁ። Break dance ኢትዮጵያ ውስጥ አራቱም ቲያትር ቤት ያስደገምኩኝ እኔ ነኝ። በእውነት ለመናገር ከሆነ በጣም ዳንሰኛ ነኝ። ለዚህም እኮ ነው አሁንም ሰውነቴ እንደዚህ የሆነው፣ በስፖርቱ ስላደግኩ ነው። እና ህዝቡን bis አስብሎ ነበረ። ጥላሁን የዋስናፍቀኝን ዘፍኖ ብሔራዊ ቲያትር bis አስብሎ ሲገባ ቀጥዬ እኔ ለብቻዬ ነው። ልብ አድርግ፣ ልብሴ የተለየ ነው። የሚያብረቀርቅ የሚያምር የውጭ ሀገር የኔግሮች አለባበስ ነው የምለብሰው እና በትከሻዬ እንደዚህ እግሬን ወደ ላይ አድርጌ የምሽከረከር የነበረና ሰውነቴን የመሰባበር ነገር ስለነበረው break ኡ ሰው ኡኡ ይል ነበርና በየአራቱም ቲያትር ቤት bis አስብል ነበር። ጥላሁን bis አስብል እኔም አስብል ነበር።
በአይቤክስ ሚዲያ። ምን አይነት ስፖርት ነበር የምታዘወትረው በርሸትዬ?
እኛ የምናዘወትረው መሰለህ ከፈረንሳይ ሌጋ ሲሆን እኔ fast ሆኜ ውዝዋዜውን ሰውነቴ በጣም ጥሩ ስለነበረ፣ በነገራችን ላይ ባሌትም እኮ ተምሬያለሁ፣ ሰልጥኛለሁ። ፖላንዳዊ ሰው ከየቲያትር ቤቱ ከአራቱም ከስድስቱም ቲያትር ቤት ማለት ከብሔራዊ ቲያትር፣ ከማዘጋጃ ቤት፣ ከሀገር ፍቅር፣ ከኛ፣ ከምድር ጦር፣ ከፖሊስ ኦርኬስትራ እየተባለ ማለት ነው፣ ከማዕከላዊ ተብሎ ተውጣተን ባሌት ዳንስ ደነስን። ከዛ ሰውነቴ በዛ ተሰባበረ። ያንን እንዴት ነው የሚሆነው? ሙዚቃ ሸክላ አለን፣ የድሮ ኩር ዘበኛ ይባላል ያነሱ በዛን ጊዜ እኔ ስገባ ማዕከላዊ ነው። ከዛ reel የሚባል ነገር አለ። ከዛ reel ሸክላዋ ማለት ነው። እገባለሁ፣ እንግሊዝኛ ሙዚቃ እከፍታለሁ። ከፈረንሳይ ሌጋሲዮን እየሮጥኩ ነው የምመጣው። ቀድሜ አንደኛ ስራ የምገኘው ገብቼ በሩን በርግጄ እገባለሁ፣ ራሴን አሟሙቃለሁ። ልጆቹ ሲመጡም አዳራሹን ጥግ ጥጉን ዙሪያውን ነው የምንዞረው። ዙሪያውን እየዞርን ከተሟሟቅን በኋላ ማንኛውም ኳስ ተጫዋች የሚሰራው ስፖርት የለም፣ እግር ማንሳት ምናምን፣ እጅ ወደ ላይ ማድረግ፣ እግር ማንሳት፣ እንዲህ መዝለል በቃ እያልን ነው የምንጫወተው። ከዛስ ስፖርቱን ከጨረስን በኋላ ደግሞ በዳንስ ነው የሰራናቸውን ዳንሶች ሰውነታችን እስቲ አንዴ እናሟሙቅ እላቸውና እኔም choreography ሰራ ነበረ ከውዝዋዜ አልፌ ማለት ነው። ያንን ሸክላ ከፍታለሁ። ከዛ ሁሉም እኔ በቃ መንቀሳቀስ ይጀምራል። የእውነት ምልህ በእኔ batch አሁን ያሉ ልጆችም ሰውነታቸው አሁን ጥሩ ነው። ለምን እንትን ነው ያደግንበት ስፖርት ስለሆነ ነው እንጂ ያንን ስፖርት ባንሰራ ኖሮ ዛሬ ሁሉ ሰው ጀርግፎ ወይም ደግሞ ቦርጭ በጣም አውጥቶ በጣም ወድቆ ይገኛል። እኔ አሁን በእውነት የምልህ በቃ እጅግ እግዚአብሔር የማመሰግነው ሰውነቴ እንደፈለግ አዘዋለሁ።
የሚገርም ነው። እሱ ነው የሚገርመው እኮ። አሁን አብዛኛው ቪዲዮዎችህን ሳያቸው በቃ የመሰባበር፣ የመውረድ፣ እንደ ልብ የመንቀሳቀስ ነገር አለና እንዴት ሰው በዚህ እድሜው እንዲህ አይነት performance ያሳያል ብዬ ሁሌ እገረማለሁ።
እውነት ነው።
እድሜህ ግን ስንት ነው በርሸት?
ያው የምልህ ብዙ ሰው ከበድም አድርጎ ያየኛል። ገብቶሃል? የየራሱ ግምት አለው። ብዙ ሰውም የሰራሁትን ስፖርት ያይና በዚህ እድሜማ ይሄ ስፖርት አይሰራም ይሉኛል። ምክንያቱም እኔ የምሰራው ስፖርት ሰውነቴ ደረቴ መሬት ነካክቼ እነሳለሁ። ጥቅልል ብዬ ሰውነቴን በቃ አጣጥፌ ቁጭ እላለሁ እንደፈለኩ። ሰው ሰላም ሲለኝ ይዤ እወርዳለሁ መሬት። ያን ሰው ስፈትነው፣ ወጣት የሆነው ልጅ ስፈትነው ወገቡን ነው የሚይዘው እና ግማሹ ሰማይ ያወጣኛል፣ ግማሹ ታች ያወርደኛል። እንደምን ተከራክሬ ቀናንሼውም ምን ብዬው ሰውም ይገምተውም አይገምተውም አይደለም። 57 ዓመቴ ነው።
57 ዓመት አትመስልም እኮ።
አልመስልም። እግዚአብሔር ይመስገን። እንግዲህ ይሄንንም ያረጋገጥኩት በቅርቡ ጡረታ ለምን አትወስድም አንተ ሄደህ አንተ ብዙ የሀገር ሰጥተሃል፣ የሀገር ባለውለታ ነህ ተብዬ ሲሄድ እዛ እንትኑን የሚያዩት ምንድን ነው የሚባለው ፋይሉን የሚያዩት ሰዎች አወጡት።
አሁን
ሲያዩት ተሳስተዋል የመጡበት አመጣጥ ምን ነው ጌታዬ፣ እኔ እኮ ለሀገር ብዙ የሰራሁኝ ስለው የዛሬ 3 ዓመት ይምጡ፣ 3 ዓመት ይቀሩታል 60 ዓመት ለመሙላት፣ በ60 ዓመት ነው እኛ ጡረታ የምናወጀው። ስለዚህ የዛሬ 3 ዓመት እንገናኝ ብሎ ኮሎኔል ማድረግ ያለን ሰው ነው አሰናበተኝ። አይ ድሌ ብዬ ይሁን ተመስገን ብዬ እንግዲህ እግዚአብሔር ያስቀመጠልኝ ጡረታ ሌላ ይኖራል ብዬ ተመለስኩኝ ይላል።
ሩቅ አይደለም ለነገሩ 3 ዓመት በርሸት በጣም ቅርብ ነው እና ይሆናል እንግዲህ
ሩቅ አይደለም፣ ከእግዚአብሔር ጋር ይሆናል።
አንተ ገና ብዙ ክሊፕ የምትሰራ
ኧረ ገና እኔ ብዙ እሰራለሁ። ገና እኔ ራሴን የምገታው የማቆመው ስሞት ብቻ ነው። በእውነት ነው የምነግርህ። ቅድም እንደነገርኩህ በደሜ ውስጥ ዳንሱ አለ፣ የማሰልጠኑ አሁን ስሜት እኮ የማሰልጠን ፍላጎት አለኝ፣ አቅም ነው የሌለኝ። እኔ እኮ ቅድም ሚዲያ ከመግባቴ በፊት ለሆነ ሰው ሳጫወት ነበርና ልጆች እኮ 20 ልጆች አሰለጥን ነበር አፍንጮ በር ጋ መላውራር አዳራሽ ማለት ነው። ግን የኛ ዘመን ወጣቶች ይሰለቻሉ።
እኔ በአንድ ቀን አይደለም እኮ ወይን ችሎታ ያዝኩት። እንቅጥቅጥ እንደዚህ ብዬ ሳሳያቸው አንገቴን ስመታው ወይም ደግሞ ጎጃም እንዲህ ስላቸው እንዳንተ መቼ ነው የምንችለው በሚል ይሰላቻሉ ሲሉ አንድ ሰው ሲቀር፣ ሁለት ሰው ሲቀር፣ ሶስት ሰው እያለ ሲቀር በ6 ወሬ ነው እንደዚህ በ5 ወሬ የቤት ኪራይ መክፈል ሁሉ ሆነ። ከዛ አምስት ልጆች ቀሩ ማለት ነው። አምስቱ እንደምንም አሰራኋቸው አሰራኋቸው በርቱ እያልኩኝ ከዛ በኋላ በአምስት ልጅ እንግዲህ አያዋጣኝም፣ ይቅርታ አድርጉልኝ። እናንተ ግን ችሎታችሁ ብሔር ብሔረሰቦች ይችላችኋል፣ እየፈለጋችሁ እየሄዳችሁ በየሆቴሉ መስራት ትችላላችሁ ብያቸው night club በየሆቴሉ አሁን እየሰሩ እንጀራ አድርገው የሚኖሩ ልጆች አሉ። ትውልድን በዚህ ቀጥያለሁ። እኔ አይቆጨኝም። እኔም ብቻ አይደለም ያደረኩት። በዚህ ላይ እኔ የሚመስሉ ደግሞ ልጄ በጣም የሚደንቅ ነው። ጸባይ ታደለ ይባላል። በልጅነቱ እንደኔ ልክ ልጅ በአባቱ ይወጣል እንደተባለው ማለት ነው።
መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማ እንጉርጉሮዬ ቅርሴ ሙዚቃ።
እሱም በ14 ዓመቱ ነው፣ በ13 ዓመቱ ትዝ ይለኛል። በማይክል ጃክሰን በ98ቱ መውደድ ክብሩ ጊዜ በማይክል ጃክሰን በግል ዳንስ አንደኛ ወጣ። እጅግ በጣም በሚያስገርም ሁኔታ ልብሱን እኔ አብሬ ነበር ማዘጋጀለት በርታ የምለው። ግን ያው ደግሞ ትምህርትን ጎን ለጎን ግን አደራ ልጄ በርታልኝ፣ ግን ትምህርትህን ደግሞ ጨምርልኝ እያልኩት ከያሬድ ሙዚቃ ትምህርት ቤት ያው በሙዚቃ ዲግሪውን ወስዶ ጅማ ዩኒቨርሲቲ ያስተምር ነበር። ወልቂጤ ዩኒቨርሲቲ እንደዚሁ ያስተምራል። ሁለት ነጠላ ዜማዎች ቀደም ብሎ ለቋል። መሳሪያውን ይጫወታል፣ ሙዚቃ የሚያቀናብረ ያው እንግዲህ ሙያ አይደለ እንጀራው አይደለ ሁሉ ነገር ነው። ዘፋኝም ነው እንግዲህ። አሁን በቅርቡም ሶስተኛ ክሊፑን ይለቃል። ሶስተኛ ክሊፑን ሲለቅ እሱም እንደነገረኝ ከሆነ በሱ ክሊፕ ላይ እኔ እንዳለው አባቱ እንዳለው ነግሮኛል። ልጄን በጣም ወደዋለሁ። አሁን የቲክቶኬም ማናጀሬም ነው።
ማናጀር ነው።
አዎ፣ እሱ አባቴ ሲለኝ እኔም ስጠራው አባቴ ነው የምለው።
በደንብ ነው ያዋራኝ። ስለ እኔ አንተን እንግዳ ከማድረጌ በፊት ከጸባይ ጋር አውርተን ነበር እና ያው ብዙ ጊዜ አድክሞ ነው አባቴን የሚልኩትና ወይ አንተ ጋርማ ከሆነ ወይ ደስ ይለኛል፣ በቃ interview ከሆነማ ደስ ይላል ምናምን አለኝ እና አሪፍ ነው። እንኳን ማናጀር አረከው በነገር ላይ።
እውነት ነው።
እሱን ከያዝከው በኋላ ለውጥ የለውም?
በጣም ለውጥ አለው እንጂ ትልቅ ለውጥ አመጣልኝ። አንደኛ ችሎታ አለው እሱም እግዚአብሔር የሰጠው እንደኔ ከእኔ በልጠዋል። በትምህርት አሳድጎታል እና ጸባዩ ደግሞ ራሱ እኔም ስም ያወጣለት እኮ ወድጄ አይደለም። ልጅ ሆኖ ማንም ሰው እየተቀባበለ ነው ያደገው። አንድ ቀን አልቅሶ አያውቅም። አቤት ጸባዩ፣ አቤት ጸባዩ ሲሉ ጆሮዬ ጥልቅ አለ። ሰዎች ምን አይነት ጸባይ ነው ያለው ይህ ልጅ ሲባል እኔ በቃ ከስሜ ጋር እንዲሄድ ጸባይ ታደለ ብየዋለሁ አልኩኝ። ጸባይ ታደለ ተባለ። የእውነት ነው። እጅግ በጣም የምወደው ደግሞ ስርዓት ያለው ስርዓት አንደኛ ነው። በህግ ነው ያስተማርኩት። ቆንጥጬ ነው ደግሞ ያዝኩት ጥሩ እንዲሆን። በዚህ ላይ ደግሞ እስከ black የሚያደርስ ውሹ ሁሉ ሌላ ቦታ እንዳይሄድ ወደዛ ልጆች ብዙ ወደ ሱስ ሄዳሉ አይደለ? እኔ ብልጥነኛ በመጀመሪያ የሰራሁት ካራቴ ነው። ካራቴ ውስጥ አስገብቼው አሰልጥኜው ነው እንዲሰለጥን አስደረጌው። ከዛ በኋላ ዩኒቨርሲቲውን ቀጥሎልኝ ያሬድ ገብቶ ዲግሪውን የያዘው ማለት ነው። እና ልጅን አያያዝ ነው ዋናው። ስለዚህ አሁንም በጣም ነው ሳስቼ ነው የምወደው። እሱም ከኔ የበለጠ ደግሞ እኔን አይኑ ላይና ይታወቀኛል፣ አይኑ ላይ እንዴት እንደሚያይ ክሊፕ ሲያሰራኝ አባቴ እንደው ትገርማለህ ይለኛል። በቃ ትገርማለህ ሰውነት ደስ በቃ ወኔ ውስጡ ያለው እኔ የምሰራው ያለኝን ስለምሰራለት በቃ ይደነቃል። እኔ እውነት የምልህ እኔ ውስጥም ደግሞ የሆነ ነገር ይሰማኛል፣ pain ማለት ነው። እግዚአብሔር ከልጄ ጋር እንደዚህ ስላዋደደኝ በጣም ደስ ብሎኛል። እድሜ እንዲሰጥልኝ እፈልጋለሁ። ገና ልጄ 100,000 ድረስ ያደርሰኛል follow ማለት ነው። ለምን ስራዬን ለምን ደግሞ እኔ አልሳሳም ለህዝባችን ሳቀርብ እኔ ህዝቤን እወዳለሁ፣ ህዝብን አከብራለሁ። እስከ 37 40 ዓመት ድረስ ከብዙ ድምፃዊ ጋር በሙዚቃ ውስጥ ህይወት ውስጥ ኖሬያለሁ። ይሄን እንግዲህ ካወቁ ማንም የቲክቶክ ቤተሰቦች የመሆናችሁ ኢትዮጵያ ህዝብ በሙሉ እኔ 100,000 ካላስገባችሁ አኮርፋችኋለሁ።
ትገባለህ።
አመሰግናለሁ።
ያው እንግዲህ መልእክቱን የሰማችሁ ነው አይደለ? ውድ ቤተሰቦቻችን፣ በመላው ዓለም የምትኖሩ ኢትዮጵያውያን አጠቃላይ በርሸትዬ እኔን እስቲ ለእኔ አታንሱም፣ እኔን 100,000 ማስገባት ያቅታችኋለሁ እያለ ነው። እናንተ ደግሞ 1 ሚሊዮን ነው የምታደርጉት እርግጠኛ ነኝ።
ኦ ብራቮ፣ ደስ ይለኛል።
የሚገርመው ምንድን ነው መሰለ በርሸትዬ፣ ብዙ ጊዜ የተወዛዋዥ life ረጅም ጉዞ አይሄድም ይታወቃል። አሁን እነ ቻርሊ በል በጣም ብዙ ተወዛዋዦች ነበሩ በእኛ 90s ላይ። ልክ ከሆነ ከ40 ዓመት በላይ ወይ 45 ግፋ ቢል ከሄዱ በኋላ የሚቆም ሙያ ነው አይደለ? ብዙ ሰው አይሰራውም። እና አንተን እንደዚህ ያስቀጠለህ ነገር ምንድን ነው?
እንግዲህ አሁን እውነት ነው፣ አሁን እንዳልከው ብዙዎቹ የኔ ጓደኞች አብዛኞቹ በመወፈር በለው ለምሳሌ 80 90 ኪሎ ሆኑ። አንድ ጓደኛዬ ነፍሱን ይማር በቅርብ በህይወት አጥቼዋለሁ። ብርሃኑ መገርሳ ይባላል። ከኔ ጋር አብሮ አንድ ላይ የተቀጠርን እና ኪሎ 95 ገባ። ተው ስለው እንደውም 100 ገባበት እና ልቡን መጫን ጀመረው። ልክ አንድ ቦታ ተገናኝተን ቁጭ ሲል በጣም ይተነፍሳል። ኧረ ተው አንተ ሰውዬ እባክህ ኪሎ ቀንስ ስለው ያው እንደፈራሁት ልበ ልቡ ልቡን ተጭኖት ኪሎ በጣም ጨምሮበት እንደዚህ እና ብዙዎቹ ሲወፍሩ ነው የሚያቆሙት። ካበላልም ሊሆን ይችላል፣ ከአጠቃቀማቸው ሊሆን ይችላል። በመወፈር ነው። ግማሾቹ ደግሞ በመሰልቸት፣ ይሄን ያህል ሰራው እኮ፣ ይሄን ያህል 20 ዓመት ጨፈርኩ፣ ኧረ ይብቃኝ። ሴቶቹ ደግሞ በመውለድ፣ ሁለት ልጅ ሲኖራቸው ወደ ልጅ የሆነና ሀሳባቸው ምናምን እንደዚህ ነው። ወንዶቹ ደግሞ ያው ፍላጎት ባለመኖር ነው። እኔ ውስጥ ግን ከእኔ ሳይሆን ከእግዚአብሔር የታደለ ውስጤ ፍቅር አለኝ። ቅድም ነግሬሃለሁ። ከባህር ውስጥ አሳ ከወጣ ህይወት የለውም አይደል? እኔ ከሙዚቃ ከራኩኝ እሞታለሁ። በእውነት ነው የምልህ። እኔ የትም ቦታ ሙዚቃ ከሰማው የሚያውቁኝ ሰዎች ወይ አዝናና ይሉኛል። ሰርግ የለም፣ ልደት የለም፣ ግብዣ የለም። Even እንደው መዝናኛ ቦታ የፈለገ ቢሆን ተነስ ካሉኝ ደስ ብሎኝ ነው የምነሳላቸው። ደግሞ ጨፍርላቸዋል ቆንጆ አድርጌ።
አይቻለሁ ብዙ ቪዲዮህን። ግን እዚች ጋር ጥያቄ ሀሳብን ሳትቋጨው እኚህ ሰዎች ፍላጎት ማጣት ብቻ ነው የሚያስቆማቸው ወይስ ደግሞ የኢኮኖሚ?
አንደኛ ቲያትር ቤቶች በመዘጋትም ጭምር ነው ሳልነግር ያለፍኩት። ቲያትር ቤት ከሌለ እንዴት ማን ምን ላይ ይሰራል? እኔ ብዙ ልጆች የማውቃቸው ራስ ቲያትር የነበሩ ተበትነዋል። የት እንደገቡ አይታወቅም። ሌላ ነገር እዚህ ላይ ደግሞ አስምሬ የምነግርህ ለውዝዋዜና ለዳንስ ክብር ኢትዮጵያ ውስጥ አልተሰጠም።
እሱ
ይሄ እጅግ በጣም ኢትዮጵያ ውስጥ እኔ አንጋፋ ተወዛዋዥ ነኝ፣ አንጋፋ ዳንሰኛ ነኝ። ነገር ግን ክብር አልሰጠኝም። ልጅ እኔ እኮ ዲግሪ ሰረስኩትን ያስመረኩት እኮ እኔ እየደነስኩኝ እስክስታ እየመታው እየደነስኩኝ ብዙን ጊዜ ስሰማ ለዘፋኝ፣ ለደራሲ፣ ለተዋናይ፣ ለግጥም ደራሲዎች፣ ለመጽሐፍ አስመራቂዎች ሰዎች ነው ክብር የሚሰጡት። ኢትዮጵያ ውስጥ ክብር አልተሰጠም። ክብር ባለመሰጡም እኮ ሞራል ይነካል በጣም። እስቲ የትኛው ሬዲዮ ጣቢያ የትኛው ቴሌቪዥን ላይ ስለ ውዝዋዜ ሲሞገስና ሲነሳ ሲሸለም አይተንም ሰምተንም አናውቅም። እኔ በዚህ በጣም አዝን ነበር እና ወደፊት ይህ የሚመለከተው ሰው ካለ ወይ ሸላሚ ካለ ሞራላችን ከጠበቀን እኔ እስከ ሞት ድረስ ትውልድን መቅረጽ እችላለሁ፣ ማሰልጠን እችላለሁ፣ አሁን ማስተማር እችላለሁ። ግን ሞራል ከጀርባዬ ያስፈልገኛል። ሞራል ያለው ሰው ብዙ ነገር ይሰራል እላለሁ። እንደዚህ ነው፣ እስከዚህ ድረስ ነው።
ልክ ነህ። ደስ ይላል። በዚህ በውዝዋዜ ሙያው ከሀገር ውጭ የመውጣት እድል ነበረ በርሸትዬ?
እሱን ደግሞ ብነግርህ በጣም የሚያስቅ ነው የሚሆነው።
እስቲ እንሳቃ።
እኔ አሁን ውጭ ለመሄድ ያለኝ ጉጉት ደግሞ ወይም ደግሞ ለማየት ለመቅረት አይደለም እኮ፣ ዞር ዞር ብሎ ለመምጣት፣ አይቶ አሜሪካን ሄጄ እኔ አይቻት ብመጣ፣ ጃፓን፣ ጣሊያን ሄጄ ብመጣ ደስ ይለኛል። ነገር ግን በእውነት ነው የምልህ እስካሁን ድረስ እኔ ሰበታና ጉለሌ ይሆናል እንጂ የሄድኩት ከዛ ውጭ እኔ የትም ዓለም የትም አገር አልሄድኩም።
ለምን እንደዚህ እንዳልኩ ታውቃለህ?
እድሉ የለኝም። አዎ።
ለምን እንደዚህ እንዳልኩ ታውቃለህ? አብዛኞቹ ተወዛዋዦች የውጭ እድል አላቸው። ውጭ ይሄዳሉ። ብዙ ተወዛዋዦች ያውቃሉ። በውዝዋዜ አውሮፓ፣ አረብ ሀገር በዛውም የጠፉ ምናምን አሉና እንዴት አልሄድክም ብዬ ነው።
Okay። በእኛ ጊዜ እንግዲህ የደርግ አልነበርኩኝ። በደርግ ጊዜ ደግሞ እኛን ውጭ የሚልከን የለም። የመንግስት ነን እኮ እና አይልኩንም። ገብቶሃል። ከዛ ደግሞ ደርግ ካለፈ በኋላ ሌላ መንግስት በሚቀየርበት ጊዜ እንዴት አድርገን ወደ ውጭ በማን ነው የምትሄደው? የት ገብተህ? ብሔራዊ ቲያትር ለመቅጠር ሄጃለሁ። አገር ፍቅር ሞክሬያለሁ። አላቸው ሰው የመቅጠር ፍላጎት የላቸውም እንጂ እኔ ቢቀጥሩኝ አገር ፍቅር ገብቼ ቢሆን ኖሮ ወይም ብሔራዊ ቲያትር እኔ 20 ዓመት 30 ዓመት ይሆን የነበረ ውጭ ሀገር እዛ ብቆይ ማለት ነው። ነገር ግን እድል የሆነው ነው።
ነገር ግን
ፍላጎቱም ስለነበር።
ፍላጎቱ ግን እጅግ በጣም እኔና ዋሊያ ኤኒትሬ ከኢትዮጵያ ወጥተን አናውቅም።
ማን ያውቃል?
ዋሊያም
በርሸት አንተ ለእኔ ገና ነህ አሁን አይታወቅም። ነገ
እኔ አሁን እኮ ሙያው አለኝ፣ ስራው አለኝ፣ ችሎታው አለኝ፣ ማሰልጠን እችላለሁ። በስፖርት ለሚሰሩ ውጭ ላሉ ስፖርት የሚያሰሩ ለእነሱ ሙዚቃ ከፍቼ እነሱን ሰውነታቸው ማነቃቃት እችላለሁ። አለኝ ሰውነቴ እንደፈለግ አዘዋለሁ። እድሌ የሆነና ግን የጭንቅ መከራ አልመሰገንም ምን ብደክም በሰራ የሚለው ሆነብኝና እንጂ እኔ የትም ቦታ ብሄድ የትም አሁን ሰውነቴ የ10 ዓመት ነው ልጅ ነው ያለኝ። የፈለጉትን ማሰራት እችላለሁ። እንደፈለኩ መሮጥ እችላለሁ። እንግዲህ የሚጋብዘኝ ካለ ወደ ውጭ ለመውሰድ አቤት እንግዲህ እጄን ዘርግቼ እጠብቃለሁ። አይቀርም አይቀርም፣ ግዴላችሁም አልቀርባችሁም።
እመነኝ አይቀርም።
ደርሼ ለመመለስ ነው እንጂ አልቀርም።
እመነኝ።
አሰራለሁ፣ እመጣለሁ፣ እጎበኛለሁ፣ እመጣለሁ። ይሄ ነው።
አንተ ልጅ ግን ምላስህ ትለኛለህ። እመነኝ፣ የምሬን ነው።
እሰይ ያርገው፣ ያርገው። ታድያለሁ፣ ታድያለሁ። ዛሬ ቀኔ የተባረከ ነው ማለት ነው።
ደስ ይላል። እሺ፣ ምን ነበር ግን እሺ፣ አመጋገብህ እንዴት ነበር? አሁን እኔ እኮ በጣም እኮ ግራ እየገባኝ ነው። እኔ አሁን ራሴን ቁጭ ብዬ 57 ዓመቴ ላይ ሳልኩት እስቲ የስኳሩ መለኪያ አምጡልኝ ደሜ ከፍ ብሎ ነው መሰለኝ ምናምን ምን ነው የሚመስለኝ እኔ። እስቲ
እኔ እውነቴን ነው የምልህ፣ እኔ ሳድግ በትንሽ ነገር ነው ያደግኩት። ለምሳሌ እውነት ተናግሮ መሞት ይባላል አይደል? ቀበሌ የሚባል ህብረት ሱቅ ውስጥ እኮ እኔ በ1 ብር 10 ዳቦ በልቼ ነው ያደግኩት። በ10 ሳንቲም አንድ ዳቦ፣ ይሄን የሚያክል ዳቦ 10 ሳንቲም ቀበሌ ይባላል። የእውነት አልዋሽም። በሱ ነው ያደግኩት። ይሄን የሚያክል ብስኩት 10 ሳንቲም ነው በልቼ ያደግኩት። ከዛስ ሾላ ወተት ነበር የሚታሸገው በነጭ ፌስታል። ለአርቲስቶች ይመጣልናል፣ ለዘቦች ይሰጣል። ለአርቲስቶቹ ለጠዋት 11 ሰዓት ላይ ተቀበሉላቸው፣ 50 100 ወተት አንድ ማዳበሪያ ተቀበሉላቸው ይባላል። በነጭ ፌስታል የሚታሸገው ሾላ ወተት ይላል ላዩ ላይ 35 ሳንቲም ነው። አይገርምህም? ዛሬ እኮ 80 90 ብር ገብቷል። 35 ሳንቲም በእውነት በእሱ ነው ያደግነው። ከዛ ሰፈሬ ደግሞ ሲሄድ አሁን በቅርብ ጊዜ ነው በህይወት ያለፉት። በጣም ነው የምወዳቸው። ይጥና ይባላሉ። ጋሽ ይጥና የፈረንሳይ ለጋ ሲሆን ዋናው ስጋ ቤት አድባር የነበሩ የምንወዳቸው። በአንበሳ ትሪ ላይ 1 ኪሎ ስጋ 6 ብር ነው። ዛሬ 2000 3000 የሚባለው 6 ብር ነው።
እየሰማችሁ
ያችን ሰብስብ ብለን ዳንሰኞቹ እንደዚህ ለአራት እንበለዋለን። አያልቅም። እንዴት አልቆ ነው? ምን አድርገን ነው? ግማሽ ደግሞ ሲመርቁ ሩቡ ደግሞ ተጨማሪ ተጠብሶ ይመጣልናል ብሎ ልጆች እየተባለ የምንበላው 6 ብር አስቦ ያን የበላው ነው። ብዙ ሰዎች አሁን ምን ይሉኛል፣ ምን ብትበላ ነው ሲሉኝ እንደ ልቀልዳቸው እና ኩርንችት ሚስማር በልቼ ነው ይሆናል እንጂ እንደዚህማ አይሆንም ይሉኛል።
ኪሎ 6 ብር ነበር።
አዎ ኪሎ 6 ብር፣ በእውነት ነው የምልህ 6 ብር ነው ኪሎ። በዛን ያደግ ነው። በቃ ሽሉጦ እንበላለን። ወረድ ካለም ደግሞ ሽሉጦ ይባላል። ክቧ በድሮ እናቶች የምትጋገር የስንዴ ወይም የገብስ ሽሉጦ ትባላለች። እሷን ነው የምንበላው። የተለየ ነገር በልተን አይደለም፣ ግን ኑሮ ርካሽ ነው የምንበላው። በቃ ብዙ ነገር ነው። ወጣ ስትል የምትበላው ያው ብሩ አይገኝም። ብሩ ግን አይገኝም። ብሩ አይገኝም። አንተ እኮ በእኔ እድሜ ጊዜ በድሮ ልጅ ሆኜ እኮ 10 ብር ካለ ሀብታም ነህ። በቃ ጋባዥ ነህ። ስፖንሰር ነው የምትባለው። የሀብታም ልጅ ነው የምትባለው። ለምን በ10 ብር ብዙ ነገር የምትበላበት፣ የምትጠጣበት፣ የምትዝናናበት ሁሉ ነገር ርካሽ ነው። ለስላሳ እኮ በእኔ ዘመን እኮ 35 ሳንቲም እና እንዴት ታዲያ አይስማማኝም? እንዴት እድሜ አይሆንም? እኔ እንደምታየኝ ቦርጭ የለኝ፣ እግዚአብሔር ይመስገን። Still እስከዚህ እድሜ ድረስ ስኳር የለብኝም፣ ደም ብዛት የለብኝም፣ እሪ የለብኝም። አሁን ከፍተኛ በሽታ የሚባለው ኩላሊት የለብኝም፣ የልብ case ምንም የለብኝም። ይህንን እግዚአብሔር የሰጠኝ ጸጋ ግን ደግሞ በሁለት አይጎዳኝም።
አንተ ያለብህ አሁን አንተ ያለብህ የዳንስ ሱስ ብቻ ነው።
እኔ አሁን ተሯሩጬ ነው። እኔ ያለብኝ የዳንስ ሱስ ብቻ ነው ያለብኝ። ደግሞ ጌታ እኮ በሁለት አይቀጣህም። ገብቶሃል? እኔ ተሯሩጬ ነው እዛም እዛም የምጠቀመው አንዳንድ ነገር የማደርገው። እኔ ባንክ የተከማቸ የተቀመጠ ነገር የለኝም። ባንክ ያለኝ 120 ሚሊዮን ነው።
120 ሚሊዮን።
አዎ ያለኝ ብቻ ነው። አይደለ? ያስቅህ ምን ያስቅሃል? እንግዲህ አሁን ብር መስሎ ነው አንተ።
አይደለም፣ ገብቶኛል። የኢትዮጵያን ሕዝብ ለማለት ፈልገህ ነው።
120 ሚሊዮን የኢትዮጵያ ሕዝብ ከራስህ አንድ ብለህ ቁጠር። ያን ያለኝ በሄድኩበት ብላ ይሉኛል፣ በሄድኩበት ተከፍላ ይሉኛል። ተወዳጅ ነኝ። በሰፈሬም ቢሆን ቀመጤ አካባቢ ይባላል ሰፈሬ ፈረንሳይ ለጋ ሲሆን በእውነት ምን እዚያ ያሉትን በሙሉ ይባርክልኝ ጌታ።
የሚቀርቡኝ ብዙ ሰዎች አሉና እጅግ በጣም የሚቀርቡኝ ማለት ቁጭ ካልኩኝ እኔ ተከፍሏል፣ ብላ፣ ጠጣ፣ ምን ጎደለ እንዲህ አይኔን አይተው ያውቁታል። ዛሬ ችስታ ነሽ፣ ምንም የለሽም፣ አንቺ ተሯርጨሽ ነው የምትሆኚው፣ እስቲ ፈለሽን ብይ፣ ፈለሽን ጠጪ የሚሉኝ አሉና በእንደዚህ ነው የምኖረው። እንግዲህ በሁለት ጌታ አይቀጣም ያልኩ ለዚህ ነው። በጤንነት ደገፈኝ። ደግሞ ጤንነት ይሻላል።
ልክ ነህ።
አዎ፣ ብሩን አገኘኸው ትበላበታለህ፣ ትጠጣበታለህ። ግን ከጤንነት በላይ ምንም ነገር የለም።
ስለዚህ የምግብ ምርጫ የለህም። ያገኘውን ጮማም ትበላለህ።
ጮማ እበላለሁ፣ በአሁኑ ሰዓት ላት እበላለሁ። በእውነት ነው የምልህ የተገኘውን በቃ ኩላሊቱን በለኝ በቃ የተገኘው ጮማውን እዚህ ጋ ቁረጥልኝ ብለዋለሁ ሄጄ ስጋ ቆራጩን። አረ ለእርሱ አይመችም ይሉኛል። በአብዛኛው እንግዲህ ስጋ ነጋዴዎች ጉራጌዎች ናቸው። ጋሼ ኧረ ለሰው አይሆንም ሲለኝ ጮማውን ፈልገው ቆርጦ ምን አገባህ አንተ ስለኔ፣ እኔ እኮ ጤነኛ ነኝ፣ አንተ ካመመህ አንተ ነው የሚያምህ ብዬ ጮማውን ነው የሚንቀጠቀጥ እንደዚህ የሚዋልል ጮማ እበላለሁ። በእውነት ነው የምልህ። እኔ ቅቅል ውስጥ እንደውም ጮማ ከሌለ ቀይ ስጋ ብቻ ከሆነ ቅቅሉ እንደውም ትቼው ነው የምሄደው። ግን እግዚአብሔር ይመስገን ምንም ነገር በሽታ የለብኝ፣ የሚያመኝ የሚጎረብጠኝ ነገር የለም። ምናልባት በ6 ወር አንዴ ጉንፋን ላይ ያመኝ ይሆናል። ከዚህ ውጭ ግን ምንም ነገር የለብኝም። እግዚአብሔር ከፍ ይበል ይክበር ይመስገን።
አሜን። ደስ ይላል። በጣም ደስ ይላል። ከነ ጋሽ ጥላሁን ጋር በጣም ብዙ ስራ እንደሰራ ነግረኸኛል። ከነ ብዙነሽ ጋር በጣም ከተለያዩ የድሮ አንጋፋ እና ዝነኛ ተወዳጅ አርቲስቶች ጋር ብዙ ስራ ሰርተሃል።
እውነት ነው።
ምን ያህል ክፍለ ሀገር ዞረሃል ከነሱ ጋር አብረህ?
አጠቃላይ ምንም ክፍለ ሀገር ኢትዮጵያ ውስጥ እንዳልቀረንም አስመራ ሳይቀር ማለት ነው። እንዳሁኑ አይሆንና አስመራም ስንሄድ ምን አስመራ ከተማ ብቻ እኮ እንዳይመስልህ፣ አልጌና፣ ምጽዋ፣ ከርከበት እንዲህ በረሃ ሁሉ። በነገራችን ላይ እየሄድን ያው ለቅስቀሳ ነበር በእኛ ጊዜ የምንሄደው እና በቃ በእንደዚህ ታየዋለህ። በተረፈ አንድ የቀረን ክፍለ ሀገር የለም። ድፍን ክፍለ ሀገር አሁን አሰብ የኛ አይደለም አይደል? አሰብ እንደ ቤታችን ነበረ። በወር አንዴ የምንሄደው፣ በወር አንዴ አሰብ አይቀርም። ህዝቡ ይወደናል፣ እንድናሳየው ህዝቡ ይወደናል። ስለዚህ አሰብ እንሄዳለን። ጅማ፣ ሐረር፣ ምን ምን ስንቱ ጥራለ 14ቱን ክፍለ ሀገር ሄደናል። በቃ በክፍለ ሀገር ደረጃ በኢትዮጵያ ሁሉንም አዳርሰናል። ለምን ሁሉም ክፍለ ሀገር እኛን ይፈልገናል። ለምን እነ ጥላሁን ስላሉ፣ እነ ብዙነሽ ስላሉ፣ በቃ ውድ ውድ ድምፃውያኖች ስለያዝን እንደነ ክርስቲያኖ ሮናልዶ ኳስ እንደነ መሲ እንደሚባል ማለት ነው። እኛ ነን ተፈላጊዎች እና ሁሉም ክፍለ ሀገር አዳርሰነዋል። በእውነት ነው የምነግርህ።
በአይቤክስ ሚዲያ እንዳልከው ብዙ ተጉዛችኋል። እንደው የሆነ የተለየ አጋጣሚ አለ፣ ገጠመኝ ካለ ከጋሽ ጥሌ ጋር?
ይኖረናል። ያው ለምሳሌ ጋሽ ጥላሁን አሁን እንግዲህ አሰብ የኛ አይደለችም፣ ወደፊት የኛ እንደምትሆን 100% እርግጠኛ ነኝ። ከእግዚአብሔር ጋር ቢያደርግልን ያለ ወደብ ቀርተናልና። በዛን ጊዜ እኛ በደርግ ጊዜ አሰብ ስንሄድ ለማሳየት ያው ማታ ስለሆነ የምንሰራው ሙቀት ስለሆነ ሂዱና ተዝናኑ እንባላለን። ሄደን ዋና እችላለሁ፣ በእውነት ዋና እችላለሁ።
ዋና ትችላለህ?
እኔ ከሶደሬ ሄጄ ከአንደኛ ደረጃ ላይ ዘልዬ እገባለሁ። እዚህም ስዋኝ ጊዮንም ከአንደኛ ደረጃ ላይ ዘልዬ እገባለሁ። ከውስጥም dive ሄዳለሁ እኮ ችግር የለብኝም። የዋና በቃ ችሎታ አለኝ ማለት ነው። ነገር ግን ያ የሚለየው ባህር ነው።
ልክ ነህ።
ሁለተኛ ጨው ነው ውሃው። ከዛ እዛ እየዋኘሁኝ እያለሁ ጋሽ ጥላሁን መጣ፣ አባረረኝ።
ውሃ ውስጥ ነው
እየዋኘን ያባረኝ። እኔ ሲመጣብኝ ይደፍቀኝ መሆኑን አውቄያለሁ። እኔም ለማምለጥ ስሄድ ደረሰብኝና አንገቴን ይዞኝ ገባ። ጥላሁን ገሰሰ ሲዘፍን ይዋስ ናፍቀኝ ብሎ ሚላ ነገር አለች። እሱ ትንፋሽ አለው ሚላ ሴት አዎ ትንፋሽ አለው እሱ። እኔ እሱን ያህል ኬት አመጣለሁ። ይዞኝ ቆየ። በቃ ነፍሴ ሊወጣ ስል እሱ መጫወቱ ነው በሱ ቤት ጭኑን ቡጭቅ አድርጌ በእጄ ስቦጭቀው ከዛ በኋላ ጭኑን የቦጨኩትን ሊነካ ሲል እጁን ሲከፍትልኝ እኔ በቃ ወደ ላይ በቃ አልኩኝ። ከዛ እየበረርኩ እየሮጥኩኝ ሄድኩ። ላመልጠው ማለት ነው፣ ወደ ዳር ማለት ነው።
ውሃ ውስጥ ነው እንደዚህ የምትነካው?
አዎ፣ ከላይ ሆኜ እንጂ ወደ እንትን ወደ ገባሁበት አሸዋ ወደ ዳር ማለት ነው። እሱ እዚህ ጋር አይደለ እንትን ያለኝ። ከዛ ዞር ብዬ ወደ ላመልጥ ነው፣ ከውሃ ወጥቼ ልሮጥ ነው ስል መጣ እየበራሁን።
ወደ ውጪ።
በነገራችን ላይ ከዚህም በፊት ሚዲያ ላይ የመሰከርኩለት ያልተነገረለት ጥላሁን ገሰሰ ከባድ ጎበዝ ዋናተኛ ነው። በእውነት እግዚአብሔርን ነው የምልህ። ያልተነገረ እኔ ብቻ ነው የተናገርኩለት። ከዛ አባረረኝ አባረረኝ አባረረኝ፣ ደረሰብኝና እግሬን ያዘኝ። ውሃ ላይ ሰው ይቀላል እኮ አይደለ? ሳብ አደረገኝ ጋሽ ጥላሁን እና ከፈለግሽ እንወዳደር አለኝ። ዋና ከቻልክ አለኝ። ጋሽ ተወኝ እንጂ ልገለኝ ምንድን ነው? እሺ እንወዳደር፣ ዝም በል አለኝ። እሺ ና እንዴ በጣም የምንፈራው ጋሽ ጥላሁን እንዴ እንዴት አይፈራም?
ትፈሩታላችሁ?
አባታችን ነው፣ ንጉሳችን ነው። እንዴ አባታችን ነው፣ አለቃችን ነው፣ ሁሉ ነገራችን ነው፣ ንጉሳችን ነው። እንፈራዋለን። ከዛ እሺ አልኩት። አንድ ሁለት ሶስት ሁለት ገባ። ላጥ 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 ሄድኩና አመለጥኩትና አሸዋ ጋር ደረስኩኝ ማለት ነው። እና እንደደግማታለን ገሰሰ ይሙት እገልሃለሁ እገልሃለሁ እንደድገም ጥላሁን ገሰሰ ሽንፈትን አይወድም። መሸነፍን ህይወቱ ያልፋል እንጂ ሽንፈትን አይወድም። እና እንድገማታለን። እሺ ጋሽ እሺ እንዳትነካኝ እንዳትደፍቀኝ ምናምን ብዬው ሁለተኛ ዙር ስንዋኝ በቃ ቶ እንዴት አድርጎ ጥሎኝ ኃይሌ ገብረስላሴ በለው ቀነኒሳ ብለው እኔ ገና ከዛ ጋር ሳልነሳ እሱ አሸዋ ጋር ደርሷል። ወንድ ነኝ እሺ ብሎኝ ቀን ተሳስቀ ጀግና ነኝ እንደዚህ ነኝ እሺ እጅ አይሰጥም ጋሽ ጥላሁን። በቃ በዚህ ጸባዩ ይናቀዋል። ይሄ ነው በጥላሁን ገሰሰ በኩል። አሁን በሱ ገጠመኝ ሆነና ድል ሆነና ጅማ ሄደን ጊቤ አዳራሽ ይባላል። እዛ ላይ ያው አምስት ወንድ አምስት ሴት ቆንጆ አድርገን እየደነስን ጋሽ ጥላሁን የሆዴን አውጥቼ ልንገርሽ ፓም ፓራራ ፓራራ እንግዲህ አልፍጭኝ ናፍቆቴ እያለ ሲል እኛም በስሜት ውስጥ
ሳገኝሽ ነው እንጂ ደስታዬ
ሳጣሽ ይከፋኛል ሕይወቴ ሲል እኛ እዛን ጊዜ ስሜት ውስጥ ገብተን እያልን እንደንሳለን። በዚህን ጊዜ እኔ ረዥም ወርቅ ነበረኝ እዚህ ስሜት ውስጥ ገብቼ እጄን ከተትኩት ማለት ነው። እንደዚህ ወርቅ ውስጥ ከተትኩት ማለት ነው። እና ብጥስ አለች ስትል አየኋት ስትወድቅ ማለት ነው። ባነሳት ከዘፈኑ በኋላ ልብስ መቀየሪያ ቦታ ላይ ጋሽ ጥላሁን በቦክስም በዱላም አሬና ያበላኝ። ስለዚህ ዝም አልኩኝ። Stage ኡ ተንኮሉ ምንድን ነው? እንደዚህ አየር መውጫ ስንጥቅ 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 ያለ stage ነው። ዙሪያው ደግሞ በግንብ የተገነባው ማለት ነው። ከዛ አይኔ እያየ ጥልቅ አላለችም ወርቋ ገባቸው።
ወርቋ።
በቃ እንደምንም ብዬ በብስጭት ያው ጋሽ ጥላሁን እንዳይፎግርብኝ ብዬ እንደምንም ጨረስኩኝና ሁሉ ዝግጅት ካለቀ በኋላ ጋሽ ተፈራ ካሳ ድምፀ ለስላሳ የኛ የቅርብ አለቃ ናቸው። ችግራችን እንነግራቸው ምናምናችን ናቸው። ጋሽ ተፌ ወርቄ እኮ ተበጥሶ እዚህ ገባ አውጡልኝ አልኳቸው። ኧረ እባክሽ ታዴ፣ ኧረ እባክሽ ፈርሸት የሰው የመንግስት stage ነው እንዴ ምን የምንፈለቅልልህ? አይሆንም፣ በኋላ እናዋጣልሃለን አሉ። አንድ ብር ሳያዋጡልኝ አንድ ስሙኒ ሳይሰጡኝ ቀረ ወርቄ። ስለዚህ ጅማ ግቢ አዳራሽ ወርቅ ያለና የጅማ ነዋሪዎች እባካችሁ ወርቁ አሁን በጣም ስለተወደደ እሷን ወርቅ ያመጣልኝ ሰው ይዞ አዲስ አበባ ድረስ ፈረንሳይ ሌጋሲዮን ብሎ ያቺ ወርቅ ያመጣልኝ ሰው ጥሩ ወረታ ከፍላለሁ። ይኸው ነው አባት።
ቆይ ግን ያቺ ወርቅ ስንት ብር ነው የተገዛችው?
በወቅቱ ወርቅ ርካሽ ነው። አሁን ልጅ የተወደደው የእውነት ነው የምነግርህ። ለምሳሌ 6 ግራም ይሆናል።
6 ግራም ወርቅ?
አዎ 6 ግራም ነው። በወቅቱ 2000 1800 እንዲህ ነው። በእውነት አልዋሽም። 1800 በቃ በለው እናያዝም እንደዚህ። አሁን 30 ሺህ 50 ሺህ 100 ሺህ የሚባለው እኮ።
እኔ በጣም ስለ ጋሽ ጥላሁን ሲወራ ደስ ይለኛል። ነፍሱን ይማረውና ለምን እንደሆነ ታውቃለህ? እሱ የተወለደበት ቀን ነው የተወለድኩት።
ኧረ እባክህ በስመ አብ እድለኛ ነህ።
መስከረም እንትን የሆነ አይ መስቀል ላይ መስከረም 17።
ፋሲካ ነገር ላይ። መስቀል ላይ፣ መስቀል ላይ።
የመስቀል ነውና ዋናም እችላለሁ እንደሱ።
መስቀል አዎ።
እንደሱ ኃይለኛ ባልሆንም ግን እችላለሁ እና በጣም ነው የሚመቸኝ። ስለ ጥላሁን ሲወራ በጣም ነው ደስ የሚለኝ። ቀጨኔስ ምንድን ነው የገጠማችሁ? ምላስ ሰንበር ምናምን እየበላችሁ።
Okay፣ ቀጨኔ በነገራችን ላይ የጋሽ ጥላሁን እኮ ዘፈንም ሾሌ ያደጭ ጠላ አኒሲመሌ ማላንቀባ በሬዱ ያቶሎ የሚለውን ዘፈን የወጣበት የት ነው? ቀጨኔ መድኃኔዓለም ነው። ይሄን ያወጣው ደግሞ ማን ነው? ሾሌ አይነችን ጥላ ጠላ የሚለውን ዘፈን ያወጣው የማንደሊኑ ንጉስ አየለ ማሞ ነው። እሑድ ቀን ነው ሄድን፣ ጠላ እንጠጣ። በእሑድ እሑድ ነው የምንሄደው። በማሰሮ ነው ጠላ ይገርምሃል ቁጭ የሚለው። ከዛ ጠላችንን ከመጠጣታችን በፊት ግን ምላስና ሰንበር የሚባል አለ፣ ወይም gastric የሚባለው የለም ምግብ ሆድቃ gastric እሱ ይሰራልናል ማለት ነው። ከዛም ከበን እዚያ ሁለት ትሪ አንድ 10 እንሆናለን። እዚያ ጋ ለአምስቱ አንድ ትሪ፣ እዚህ ጋ ለአምስታችን አንድ ትሪ ሆንና ምላስና ሰንበሩን ግጥም አድርገን እንበላለን። በላን ማለት ነው። ከዛ ጠላ መጣ ጀመርን። አንድን ስራ ይቀየራል፣ እንጨርሰዋለን። ሌላን ስራ ይቀየራል፣ እንጨርሳለን። መጨረሻ ላይ ተያይዘን ስንወጣ ሁሉ ሰው እንግዲህ ምንም አልሆነም፣ ተስማምቶታል የበላው። አንድ ጓደኛችን ግን ጨጓራው ከፎጣ ይሰራ ጨጓራው ከአንሶላ ይሰራ ከጋቢ ይሰራ እናቅም። ግን ልክ መንገድ ላይ ያለን ያስመለሰውና አንድ ሳትፈጭ ያኘካት ጨጓራ ሁሉ እየነጠረች ሰው ግቢ፣ እኛ እኮ በአስፋልት ዳር ዳር ነው የምንሄደው። እየነጠረች ድው ድው ብላ ሰው ግቢ፣ እዛ ጋር ደግሞ ቆቅ ይላሉ። ግማሹ ድመቱ ሚያው ይላሉ። ለካ እሱ ደግሞ ወረውሮ እየበሉለት መሰለኝ።
ቆይ እንዲህ vomit ሲያደርገው አስፋልቱ ላይ ነጥሮ ነው ሰው ግቢ የሚገባው?
አዎ።
ኧረ ጨዌ።
እየነጠረ እየነጠረ ሰው ግቢ ጥልቅ። ከዛ በኋላ ስናበሽቀው ማለት ነው የበላኸው ጨጓራ እኛ ምን ማድረግ የአንተ የሚትሬ ጎማ ነው እና የቮልስቫገን ጎማ ነው። ቮልስ ነበር በብዛት መኪና የዛን ጊዜ። የቮልስቫገን ጎማ ነው የበላ ልጁን በቃ ከቁጥጥራችን ውጭ ጥሎን እስከሚሄድ ድረስ አበሸቅ ነው ማለት ነው። እንደዚህ አይነት ነገር ነው የገጠመኝ እልሃለሁ።
እንደው በድሮ ጊዜ አራዳ የሚባለው ምን አይነት ሰው ነው?
አራዳ ማለት ድሮ ጊዜ ያው ጨዋታ የሚያውቅ ማለት ነው። ወግ ጨዋታ፣ ቀልዶች፣ ጨዋታ አዋቂ፣ ቀልድ የሚቀልድ።
ምን የሚያውቅ? ጨዋታ አዋቂ።
ብር ባይኖረው እንኮ አራዳ gentle ሆኖ ለብሶ አራዳ የሆነ ጓደኛ ነበረኝ። በእኔ ጓደኛ ልንገርህ፣ አንድ ብር ኪስ የለውም። ከቤቱ ጋዜጣ ይዞ ሄዶ መንገድ ዳር ቁጭ ብሎ እግሩን አጣምሮ ጋዜጣውን ዘግዝቆ ሊሆን ይችላል ያነባል። ሲያነብ አሁን ያለው ሀብታም ነው የሚመስለው። አየህ አራዳነቱ እንደዛ ሆኖ ቆይቶ ውሎ ይመለሳል ማለት ነው። አራድነት በዚህ ነው የሚገለጠው። ሌላ የድሮ አራዳ የምትለው እኮ አብዛኛው ገበጣ የሚጫወት ነው። እዛ በቃ የድሮ የጥንት ነገሮች እያወሩ ኩር የሚሏት ገበጣ የለችም፣ እሷን የሚጫወቱት። ከዛ ደግሞ ኮንኮሬ ካርታ ነው የአራዳ ጨዋታ። ይሄ ነው አራዳ የምትለው ይሄ ነው። አብዛኛው ደግሞ አራዳ የምትለው ደግሞ የሚገኘው ፒያሳ ውስጥ ነው። አብዛኛው ደግሞ ሙልጭ ያለ ጨዋታ እንኳን የምታገኘው ጠጅ ቤት ውስጥ ነው። አብዛኛው life ን የሚያሳልፈው አራዳ ጠጅ ቤት ውስጥ ነው። እዛ ጋ ይቀላለዳሉ፣ ይጨዋወታሉ። ቂም የለም፣ እንደዚህ መጣላት የለም፣ እንደዚህ ዘር መጥራት የለም። በአንድ ትሪ የሚበላ፣ በአንድ ቋንቋ፣ በአንድ አየር የሚተነፍስ አራዳ የነበረ ነው። አራዳ ለአራዳ ደግሞ አይመቀቃኝም። አራዳ ለአራዳ ተንኮል የለውም። ዛሬ ካለህ አራዳ ማለት ዛሬ ያለህን አካፍለህ ከበላህ፣ ሌላ ጓደኛ ደግሞ ለአንተ ደግሞ ነገ ሲቸግርህ ደግሞ አካፍሎ የበላ አራዳ ነው ማለት ነው። የቋጠረማ የያዘማ የሰሰተማ ምን አራዳ ነው የምትለው? እና
አሁን ላይ ደግሞ አራዳ የሚባለው ይዞ የተገኘ ነው ይባላል።
እኔ ብዙ አላምንበትም።
የዚህ ዘመን
እኔ አላምንበትም። እንደሱ
ብዙ ሰዎች ሲጠየቁ አራዳ ማለት ምን ማለት ነው ብለህ አንዱን ስትጠይቀው፣ አስቆመህ ስትጠይቀው አራዳ ማለት ይዞ የተገኘ ነው ይላል። እኔ አራዳ ማውቀው እኔ
እኔ በገንዘብ አያያዝ ብዬ አልተረጉመውም። በእኔ ቋንቋ አራዳ ማለት ገንዘብ ያከማቸ ወይም ገንዘብ ተጠንቅቆ የያዘ አይደለም። ያባከነም እኮ ፋራ ሊባል አይችልም። ገባ? እኔ በገንዘብ አልለካውም ልል ነው። አራዳነት በገንዘብ አይለካም። እንደውም እኔ ቋጠረ ነው የምለው። እንዲህ ያደረገውም ቋጣሪ፣ ይሄ ለራሱ የሚያድር ችጋር ምናምን ትለዋለህ፣ እንደዚህ ትሰድበዋለህ። ምንድን ነው ጥሎት ይሞታል ነገ ምን አባቱ አይከተለው ሀብቱ ትለዋለህ። እንደዚህ ከቋጠረ አራዳ ማለት እኮ አንድ ሁለት ሸሚዝ ካለው ለአንተ አንድ ሸሚዝ ለጓደኛው ሰጠ ማለት ነው። እስኪ አንድ ሰርግ ያለብኝ እስቲ ልሂድ ካለ በቃ እኔ እንጂ brother የለሽም አይደለ? በቃ ዘንጭና ዛሬ የእኔን ሱፍ ለብሰሽ ሂጂ። አይ አራዳው እንዲሄድ ሰርግ ቤት ሲያደርገው ዘንጦ እንዲህ ነው እንጂ ለራሱ የሆነ አራዳ አይደለም። ለራሱ ብቻ የሆነ እኔ አራዳ ነው ብዬ አልለውም። አራዳ ማለት ከሁሉ ጋር ተካፍሎ ይበላል፣ ፍቅርን የሚያውቅ፣ ሰላምን የሚያውቅ፣ አንድነትን የሚያውቅ፣ በቃ ኃጢአት የማይፈልግ፣ እንደ መርከብ ሆድ ግልጽ የሆነ፣ የመርከብ አሁን ከላይ ግልጽ ነው አይደለም?
ልክ ነህ። ልክ ነህ።
እስሩ ግን እኮ 500 1000 መኪና ነው የያዘው ሆድ ውስጥ የያዘ። ግምጃ ቤት ውስጥ ከእንግሊዝ ከጀርመን ሲመጣ 1000 2000 መኪና ይዟል ሆድ ውስጥ። ከላይ ግን ይኸውልህ ባዶ ነው። እና አራዳ ማለት እንደዚህ ነው።
እንደ መርከብ ሆድ።
እንደ መርከብ ሆድ ነው ስንገልጸው።
አይ ደስ ይላል በጣም። የመጀመሪያ አሁን ብዙ አሁን ይሄ ትውልድ ያወቀ በዚህ ከኮሮና በኋላ ባለው እንደው አሁን በቅርብ ጊዜ ነው አይደል? I think እዚህ ዘመን ላይ ያሉ ወጣቶች ያወቁ አንድ ሰርግ ላይ ይሁን የሆነች የተለቀቀች ቲክቶክ ላይ አንድ ቪዲዮ ነበረች።
አዎ።
ህዝብ ውስጥ ወጣቱ ያሳወቀህ ማለት ነው።
እውነት ነው። እውነት አዎ፣ እኔ ይኸውልህ ቲክቶክ ከመስራት ከጀመርኩኝ ያን በትንሹ ቅድም አጫውቻለሁ፣ ስም አልጠራም።
እሷ ቪዲዮ ነች።
በሆነ ሌላ ቦታ ላይ የነበረ follow ወይም ስራ ስለተቀመጠ ነው እንጂ እስከ ዛሬ የለቀኩት እኮ 500 ወይ 400 ስራ ይሆናል የለቀኩት። አሁንም እኮ በእኔ ሞባይል store ውስጥ ደብቄው ነው ከስር። አሁን ልጄ እኔ ማናጀር
ከሆነ በኋላ ጸባይ
አስሯን ያያሃት እንጂ ውስጥ እኮ ማለት ነው ያለው።
በጣም በጣም ብዙ ቪዲዮ
እና ያንን ሰርግ ነው ሰፈሬ እና አንድ አዳራሽ ውስጥ ያው ተጠርቼ ሰርግ ሱፍ ለብሻለሁ። በልጣጣለኝ አለባበስ ያው እንግዲህ ማንም አይችለኝ አይደለ፣ ዝንጥ ያልኩኝ ለባስ ነኝ። በጥቁር ልብስ፣ በቀይ ከረባት፣ በቀይ ሸሚዝ አየሁ። እንግዲህ ሳመጣው እንዴት መጣ አስሬ ጠይቀኝ ገርሞት አንተ እኔ አልታወቀኝም። በቃ እንዴ መሰለህ የሆነው እዚህ ጋር እሱ አይደለም፣ የሆነ ልጅ ሰፈር ውስጥ ያለ ልጅ ነው።
ለቀቀው፣ ቀረጸህና ለቀቀው ልጁ። እሺ።
ይኸውልህ እዚህ ጋር ሰርገኞቹ ነበሩና እዚህ ጋር ጨፈርኩላቸው ጨፈርኩላቸው። ከዛ በኋላ ሳስብ እንዲህ ጎድጎድ ያለ ውስጥ እዛ ውስጥ የሆኑ ሰዎች አሉ። እነሱስ ማን አላቸው? እዚህ ጋር እንደ በር ነገር ነው እንደዚህ ያለው እልኩና እዚህ ጋር መጣሁና ለእነሱ ለማሳየት ነው። በጣም ስሜት ውስጥ ገብቼ ስጫወት ልጁ ለካ አንድ ልጅ እንደዚህ ብሎ ይቀርጸኛል ማለት ነው። ቀረጸኝ፣ ላከው ማለት ነው። መንገድ ላይ መሄጃ አጣው፣ ምን አጣው፣ በቃ ተወኝ፣ በቃ ተወኝ፣ በቃ ኦሮሞኛ ላይ ሰርግ ላይ ሰራው ጭፈራ እንደው እንዴት እንድኩሉበት power አቅም እንደ የማይጠይቁኝ የለም። እንደ ቅድም እንደነገርኩ ማለት ነው። ምንድን ነው ይሄ ጉልበት ከየት የመጣ ነው? በቃ እኔ ድሮ የበላሁት የጠጣሁት ነው፣ ምንም ችግር የለም። ገና እኔ ከዚህ ባሰ እሰራለሁ በሚል እንደገና ደግሞ ቅድም አይተዋል፣ ሌላ ቲክቶክ ላይ የለቀኩት ኦሮምኛ አለ። እሱም እንደዚህ ተወዷል። ብቻ እኔ የለቀኩት ስራ ይወደዳል። የኢትዮጵያ ሕዝብ እንደዚህ እጁን ዘርግቶ የሚጠብቀኝ ይመስለኛል። በእውነት like የሚያደርገኝ እይታው በጣም ነው የሚደንቀኝ፣ በጣም ነው የሚጠቅኝ ህዝቡ።
ህይወት ላይ የፈጠረልህ ነገር አለ? አዲስ ነገር አምጥቶልሃል ያ ቪዲዮ?
ገና ነው። አሁን ለእኔ እውነት ነው በቲክቶክ ክፍያ ይሁን በምናምን ያገኘሁት
ከክፍያ አንጻር ሳይሆን እንዲህ ሰዎች አይናቸውን ትኩረታቸውን ወደ አንተ መልሶልሃል። ይሄ የተረሳውን ማንነትህን፣ የተደበቀ ማንነትህን።
አዎ፣ የሚያመሰግኑ አሉ፣ እዛ ላይ አስተያየት የሚሰጡ አሉ። በርታ የኔ አባት፣ ጀግና ነህ፣ ጎበዝ ነህ፣ የድሮ ተመለሰ፣ እንደዚህ የድሮን አገኘ ደስ ብሎናል አንተ በማግኘት፣ እንኳን እድሜ ሰጠን፣ 150 እድሜ ያድርገው። አቤት ተወኝ ትጣላለህ፣ ምርቃት አይነት።
እንደው አሁን በርሽት እኔ በጣም ደስ የሚለኝ አሁን አንተን ክብር ይሰማኛል እኔ ከአንተ ጋር ቁጭ ብዬ ስላወራሁ።
እኔም ለአንተ ክብር ይሰማኛል። እኔ ስለጋበዝከኝ እኔም ዛሬ 10 ኪሎ ጨምሬ ነው የማድረው።
በርሸት ግን ማለት ነው እንደው ጨዋታውን እንዲጥፍ እናድርገውና እንደው የሰፈር ሰዎች ትላልቅ ምን ነው ምን ነው በርሸትዬ ምን ነው ምን ነው እንዲህ በዚህ እድሜ ምናምን ብለው አያውቁም?
ብሎ አትጠይቀኝም እንዴ ብለውኛል። እኔ አባት ምን ነው በዚህ ቤተክርስቲያን አይቆርቡም፣ ቤተክርስቲያን አይገቡም።
በመቁረቢያ ሰዓት
ግን መስሚያ ጥጥ ነው አባ። እኔ አራዳ አይደለ ለአራዳ ነገር መስሚያ ጥጥ ነው። በእውነት እንደዚህ እንዳሉኝ ሁሉ አሁን እዚህ ጥቁር ሱፍ ላይ ደግሞ ብታየው አሁን ገብተህ ታየዋለህ፣ ከሚዲያ በኋላ ታየዋለህ። ከፈለግህ አልዋሽም፣ እኔ ውሸት አልወድም። እንዴት እንደካቡኝ ሰማይ እንደሰቀሉኝ ማለት ነው። አየህ አንድ ሰው እንዲህ ሊል ይችላል፣ ግን 100 300 ሰው ደግሞ የሰጠኝ በርቱ የተገኙ እኚህ ሸባ ሲመቹኝ፣ ሴቷ እኚህ ሸባ ሲመቹኝ፣ ወይኔ እንደው እድሜቱን ያድርገው 150 ያድርጉለት ክርስቶስን ነው የምልህ።
አምና እንደ ያለው comment ኦቹን በጣም ተወዳጅ ነበር እሸት በነገር ላይ።
አንዳንዱማ ለምሳሌ ከፈተና ከ1000 mark ውስጥ 100 X ሊሆን ይችላል፣ 900 right ሊሆን እንደዛ ማለት እኮ ሌላ እኮ ነገር የለውም። አብዛኛው ግን ቆንጆ ነው።
ቆንጆ ነው። አብዛኛው comment
ህዝብን እኮ ማዝናናት ነው። እኔ አሁን ህዝቡን ምን ያደረኩኝ? እኔ ፈታ ይበል ነው ያልኩት።
ልክ ነህ።
እንጫወት ነው ያልኩት። ተጫወቱ ነው፣ ተስፋ አትቁረጡ ነው። እኔ ተስፋዬን ብቆርጥ እኮ ቤቴ ቁጭ ብል ምን ይሰራልኛል? በሽታ ነው የሚመጣብኝ ሌላ እንጂ የማተርፈው ነገር የለም። እንደሰት ነው፣ ተጫወቱ ነው። ምንድን ነው መጫወት? እኔ አትጫወቱ አላልኩም፣ መጥፎ ስሩ አላልኩም አይደል? መዝናናት ነው። እኔ ደግሞ ፍቅር ስላለብኝ ነው። አሁን ኢትዮጵያ ህዝብ የሚረዳልኝ እኔ ማንም ጎትቶ ከሙዚቃ ውስጥ ሊያወጣኝ አልችልም፣ አይችልም፣ ሊችልም አቅምም የለውም። ፍቅር አለኝ። ሙዚቃ የትም ቦታ ቁጭ ብዬ እንኳን ስሰማ እግሬ rhythm ይቆጥራል፣ እንደዚህ ላለው እንዲህ ላለው ወይም በእጄ እንዲህ ላለው አልችልም። ሙዚቃ ግን ምልህ ዳንስ ብቻ ወይም ደግሞ የኦሮሞኛ ጭፈራ ብቻ ያለው ሁሉም ብሔር ብሔረሰብ አሳምሬ እጨፍራለሁ። ሁሉንም ዳንስ እደንሳለሁ። እንደውም እኔ አንድ ጊዜ መንገድ ላይ ስደንስ አንድ ሕፃን ልጅ ጠርቼ እና እስኪ 10 ዓመት ሕፃን ልጅ እስኪ እንደኔ እንቺ ያልኳትን ስራ አለ። አባባ አልችልም፣ አባዬ አልችልም፣ አባባ አልችልም አለኝ። እና ምንድነው የዳንስ ፍቅሬ ልነግርህ አልችልም። ቦታ እንኳን አልመርጥም። ደስ ካለኝ እኮ መንገድ ላይ እየሄድኩ ልደንስ እችላለሁ። እውነቴን ነው የምልህ። አንድ ሬዲዮ ጣቢያ ተጠርቼ የሸገር 102.1 ወደ ሱሉልታ አካባቢ ያለው ተጠርቼ live ሊለቀኝ ገና በሩ ጋር ሳልደርስ አስፋልት ላይ ሆኜ ጋዜጠኞቹ እንደዚህ ይቀረበ ብሎ በጉጉት ጠብቁኛል። እና እኔ ደግሞ አላየኋቸውም። የራስ ጉዳይ። ልክ ሸገር በር ይሄው ነው ይላል ጽሁፉ። ከዛ ጀምሬ እየደነስኩኝ ወደ እነሱ ስላቸው ገረማቸው፣ ቀበሉ እዛው ተናገረው ሚዲያው ላይ ገብቶ የሬዲዮ ጣቢያ ከገባም በኋላ ጋሽ ታዴን አልቻልናቸውም አልቻልናቸውም፣ ገና ከውጭ ጀምሮ ዳንሱን እያቀለጡት የመጡት እኚህ ዝነኛ ታዋቂ ምናምን የሚል ገባልኝ ማለት ነው። ይሄ ምንድን ነው? ፍቅሬን ለመግለጽ ፈልጌ ነው።
በጣም ነው እኔ ደስ የሚለኝ በርሸት ሳይ፣ እውነት እኔ ያንተን ቪዲዮ scroll አድርጌው አላውቅም።
በጣም ጥሩ።
በቃ እንደዚህ አድርጌው አላውቅም።
አዎ፣ እንዲህ
ጨርሼው ተገርሜ ተደምሜ ምናምን።
እንደውም አዎ፣ ቀስ በልልኝ እባክህ፣ እንደው follow እንዲበዛ።
በ slow motion ሁላ ላየው እችላለሁ። ቀስ
ኧረ ጠላት እንደዚህ ያድርገው። ኧረ እንደው ወደ ውስጥ ወደ ውስጥ አድርጉኝ።
አይቼ like አድርጌ ነው የምሄደው።
ደስ ይላል።
በጣም ነው የምገረምብህ
በጣም ገና ብዙ ስራዎች አሉኝ ገና የምለቃቸው፣ በእውነት ገራሚ ገራሚ ገና ስራዎች። አሁን ዛሬ አንዱ ተለቋል። ነገ ደግሞ ሌላውን ተዋለ፣ ከነገ ወዲያም ሌላውን ተዋለ።
እንደው ምን ገጠመኝ አለ?
ይሄን ብዬ አልነግርህም።
በርሸት ምን አይነት ገጠመኝ አለ?
አሁን ወደ አንተ ጣቢያ እየመጣሁ ያለው እዚህ የልጆቹ መጫወቻ ምንድን ነው?
ቦራ።
ቦራ ጋር ስደርስ ክርስቶስን ነው እኔ ውሸት አልወድም ብዬ አንተ እስከምትመጣ ብዬ ቁጭ ብያለሁ ማለት ነው። ከዛ በኋላ ሁለት እንደ አራዳ ልጆች ናቸው። ጠይቀው እንጂ በቃ ምን አገባ እንትን ነው ጃ ያስተስራል እኮ ነው ወይም ደግሞ የውጭ ሀገር ባሪያ እኮ ነው። ተቆምን ዝም በል አናግረው አንተ እንዲህ አንድ ቃል ታጣለህ ይለዋል። እኔ ዝም ማስጨረስኳቸው፣ ዝም ባልኳቸው። Give me money አትለውም እንደ ዝም ብለህ ይለዋል። እኔ ኮስተር ብዬ እነሱ በቃ ተጨብጭቦልኝ በቃ ጨርሰዋል።
Give me money ምናምን አትለው።
Give me Money እንኳን አትለውም እንደ ይባባላሉ። እንትኖች ናቸው በቃ ይሄ እንደ ወይ ያለ ነገሮች ገብተዋል። እዛ ጋር ታክሲ አይደለም አስከባሪ እንደዛ ናቸው። እና በቃ እኔን ወሰዱኝ ጀማይካ። እነሱ ብቻ አይደለም፣ ብዙም ቦታ መንገድ ላይ ሲሄድ ብር ይጠይቁኛል። ዝም ብያቸው ነው የሚሄደው። ከመለስኩላቸው አንዳንዴ ደግሞ በሆነ ባልሆነ ቋንቋ ዝም ብዬ ያናገራቸዋለሁ። ከእንግሊዝኛ ውጭ እንዴት ያውቁታል? ለምሳሌ ብር ሲጠይቁኝ ጀሪ መጀጃ ቮሪ ባንቲና አ ስላቸው ንካው ንካው። ብዙ ሰዎች እግዚአብሔር መንገድ ላይ እንዴት ይጠይቁኛል። በቃ ደግሞ የአፍሪካን ድረስ ነው ያለስላል።
ምንድን ነው የምትላቸው?
ጁፊ ማራን ተንቧኪን ነው አይ በቃ ምንድን ነው ይሄ ሰውዬ ብለው በቃ ከአጠገቤ ይሰወራሉ። እና ብዙ ሰዎች የውጭ ዜጋ ነው ይመስላችኋለሁ። በቃ አለባበሴ ሲያዩኝ ደግሞ ያ ብቻ በዛ ብቻ አይደለም እኔ የተቸገርኩት ማለት ነው። የእውነት ክርስቶስን ነው የምልህ። እኔ ኪሴ 10 ብር ላይኖረኝ ይችላል። እኔ በ2 ወር አንዴ ስራ ሊመጣልኝ ይችላል፣ በ3 ወር ሊመጣልኝ ይችላል። እግዚአብሔር ምስክሬ ነው። ኪሴ 10 ብር ሳይኖረኝ ራሴን አልጥልም። አንገቴ ቢቀላ በሴፍ 10 ብር ኪሴ ስለሌለኝ መዘነጤን አልተውም። መንገድ ላይ ታዲያ አርቲስቱ እስቲ ለምሳ 100 ብር ስጠን፣ እግዚአብሔርን 200 ብር ስጠን እስቲ ለምሳ፣ በእውነት የለኝም፣ እግዚአብሔር በሚያውቀው የለኝም ስላቸው ሙርት ይዝንብናለህ እንዴ አንተ ሀብታም አይደለ እንዴ? እግዚአብሔር ምስክሬ ነው። አንድ መኪና ተደግፌ ከቆምኩ የኔ ይመስላችኋል? የሰው እኮ ነው። እኔ ማንም ዝም ብዬ ላረፍ ልል ዝም ብዬ ተደገፍኩት የኔ ይመስላችኋል? ክርስቶስን ነው የምልህ።
ከዛ በኋላ ነው ትዝ የሚልህ አይደለ?
በቃ ምን ታደርጓለህ ታዲያ? የእውነት ነው የምልህ። በቃ የሚስሉኝ እኔ እግዚአብሔር በጥሩ የሳላቸው ወደፊት ግን አንድ ሀሳብ አሰብኩኝ ገባ ወደፊት ታይቷቸዋል። ሀብታም ደግሞ አሁን ልጄም ብሎኛል እኮ በዚህ በቲክቶክ ትልቅ ቦታ አደርስሃለሁ፣ አይዞህ የማታ እንጀራ አለ ብሎኛል። ለእሱም የማታ እንጀራ ይስጠው ልጄን። በጣም ነው ልጄን እድሜ ይስጥልኝ ያቆይልኝ።
አሜን። በርሽ
እጅግ በጣም ነው የምወደው ልጄን በእውነት በዚህ እንዲታወቅልኝ ይፈልጋል።
ስንት ልጅ ነው?
አጉራሼ ነው፣ አልባሼ ነው።
ስንት ልጅ ነው ያለ?
እኔ ሁለት ልጅ ነው ያሉኝ።
በአይቤክስ ሚዲያ ከልምድ እስካሁን ድረስ ካሳለፍከው ነገር እንደው ምን ተማርክ በርሸትዬ? ምን ገባ ስለ ህይወት?
ስለ ህይወት እንግዲህ ይኸውልህ እስካሁን ድረስ ብዙ ብር እጅ ላይ የለም፣ ገንዘብ የለም። ገንዘብ ቢኖር ግን ሰው ወደ ቁም ነገር እኮ የማይሄድበት ነገር የለም። በእርግጥ ዛሬ እቃዎች ሁሉ ውድ ናቸው። እኔ አሁን ቆይ ህንፃ መስራት ፈልጋለሁ ብልህ ከየት መጥቶ ነው ህንፃ የሚሰራው? መሬቱ ከየት ነው የሚመጣው? ማቴሪያሉ ያ ህንፃ የሚሰራበት ስንት በአሁኑ ሰዓት ስንት መቶ ሚሊዮን አይደለም? አንድ ኮንዶሚኒየም መሬት ላይ ያረፈች ቤት እችን የምታክል ቤት ዛሬ ለስራ ብትል 10 ሚሊዮን 20 ሚሊዮን አይደለም ነው አይደለም? ይሄ ብር ደግሞ እጅ ላይ አይመጣም። በአሁኑ ሰዓት እጅ ላይ የሚመጣ ብር የለም። በእውነት ነው የምልህ። እኔ እንደውም ማዝነው ለእናንተ ትውልድ generation ማዝነው። አንተ እኮ አሁን ሚስት ልታገባለህ እንዲህ እስከ መቼ ነው በክራይ የምኖረው ብለህ ልስራ ስትል መሬቱ አለ፣ የማቴሪያሉ አለ፣ 3 ሚሊዮን 5 ሚሊዮን 10 ሚሊዮን ከየት አግኝተህ ነው? ከሰማይ ይፈስ እንግዲህ አይወረወር ከባድ ነው። እኔን ማዝነው ለእናንተ ነው።
ለእኔ ብቻ አይደለም ለእናንተም ነው።
እኮ ለእናንተ ነው፣ ለአራታችሁም ነው እንጂ ለሁላችሁ ነው። ግን ካለ ግን ቅድም ተነጋግረናል። መቆጠብ መያዝን የመሰለ ነገር የለም። ያው ብሩ እንግዲህ ያው ከሆነና ጥሩ ደረጃ ከደረሰ ለምሳሌ 10,000 ብር ደሞዝ ከሆነ እንደምንም ብለህ አራቷን በእቁብ ወይም ባንክ በመጎተት ለእግዚአብሔር ነግረህ በመሀል አስቀምጠው፣ በሁለተኛው ወር 8,000 ይሆን፣ በሶስተኛው ወር 12,000 እያለ ሳታውቀው እዛ ጋር 200 300,000 ይሆናል።
ልክ ነህ።
ለችግር ይሆናል ወይ ለህመም ይሆናል እኮ። ነገ አንድ ህመም ቢያጋልጥህ ቤት ባሰራ እንኳን ለሆስፒታል መታከሚያ ይሆናል።
ልክ ነህ።
እቺ ምክሬን አልተዋትም።
ልክ ነህ።
እኔም ባገኝ የምልህ ጥሩ ነገር ቢገጥመኝ ከአሁን በኋላ እንደዚህ ነው ያሰብኩት። ከእጄ ላይ የማገኘው እግዚአብሔር በመናገር ትጠራቀሚ ለኝ እዛ ጋ እያልኩ እሄዳለሁ። ነገ ቢያምህ አንድ ነገር ብትሆን መታከሚያ ይሆናል። ቤት እንኳን ለመስራት ደጋግሜ ነው የምነግርህ፣ ከባድ ነው። እቃዎች ተወዷል፣ ማቴሪያሎች ተወዷል። እንዴት አድርገህ ትሰራለህ?
ከዚህ በኋላ እግዚአብሔር የሚሰጥህን ቀሪ ዘመን እንዴት ነው ማሳለፍ የምትፈልገው?
እኔ ቀሪን ዘመኔን አሁን ማሳለፍ የምፈልገው እኔ በእውነት ከሙዚቃ ቅድም ነግሬሃለሁ፣ እየተደሰትኩኝ ለአንድ ቀንም ላላኮርፍ። እኔ እኮ ሳልበላ ሁሉም እንደንድ ሰው ነኝ። እህል ሳልበላ የእውነት ነው የምነግርህ፣ እግዚአብሔር ምስክሬን፣ እህል ሳልበላ ለምሳሌ እንጀራ አልተጋገረም እባላለሁ አይደለ? ግን አንድ ቦታ ሄጃለሁ፣ እደንሳለሁ በባዶ ሆዴ ገና ምሳ ወይ እራት እስከምበላ ድረስ ችግር የለብኝም ፍቅሩ ስላለኝ። እና አሁንም እየተደሰትኩኝ እየተዝናናሁ እየለበስኩኝ እያጌጥኩኝ ያገኘሁትን እየበላሁ ያገኘሁትን በቃ ቆሎም ይሁን እግዚአብሔር የሰጠኝን ጮማም ይሁን ቁርጥም ይሁን ጥብስም ይሁን ክትፎም ይሁን ልውረድ ሽሮም ይሁን ጎመንም ይሁን የተገኘውን እየበላሁ እንግዲህ እንዲከፋኝ አልፈልግም። ጆሮዬ ክፉ እንዲያዳምጥ፣ ሀዘን እንዲያዳምጥ፣ ሞራል እንዲነካ አልፈልግም። ያን የምልበት ደግሞ ትልቅ ምክንያት ስላለኝ ነው። በተከታታይ ሶስት ወንድምና ሁለት እህቶች ሞተዋል። አምስት እናትና አባቴ ሞተዋል። ስምንት ልጆች ነበርን፣ አሁን ሶስት ነው የቀረነው። ስለዚህ እኔ አንደኛም ያንን ሀዘን ከውስጤ ሁሉ የደረሰብኝ ሀዘን እንደውም ነጭ ጥምጥም እኮ የመጣብኝ ትልቁ ወንድሜ እኔ ስድስት ታናሹ ነኝ፣ እሱ የመጀመሪያው አለ በሕይወት፣ ይሄ የለውም እሱ ጋር። እኔ ሀዘን በቃ ስላበዛውም ይመስለኛልና እቺ ሀዘን የምትባል አጠገቤ አትደርሳትም። እንደውም በእውነት ነው የምልህ፣ ለአንድ ሰፈሬ ለቅሶ ሀዘን ምናምን ሲኖር ቶሎ ደርሼ ቶሎ ወጡት ነው የምለው፣ ወደኋላ እንዳይመልሱኝ ነው። የኔ ከባድ ሀዘን ነው እንግዲህ ሶስት ወንድም በተከታታይ ሁለት እህት በተከታታይ ማጣት በጣም ያማል። እና እኔ ዘመኔን በደስታ እግዚአብሔር ሰጠኝ ሰጠኝ፣ ካልሰጠኝም በደስታ በፍቅር በሰላም ያለችኝ ለብሼ አጥቤም ለብሼ ይሆን ያለችኝ በልቼ ጎርሼ እግዚአብሔር ከሰጠኝም ባንክ የሚቀመጥ ብር ካለኝም ቀስ እያልኩ እየቆጠብኩ እያወጣሁ እየበላሁ የሰጠኝንም እየመረኩ ሄጄ የቤተክርስቲያን አስራት በኩራት ሰጥቼ የሰጠኝን ሰው እድሜ እንዲቀጥለው ጸልዬለት አልቅሼለት እድሜውን ይስጠው ብዬ መመለስ በቃ ይሄ ነው። ከዚህ ውጭ ምንም የምፈልገው ነገር ይሄ ነው። እንግዲህ እስካሁን አቆይቶኛል። እንግዲህ በማጣት በማጣት እስካሁን አቆይቶኛል። እግዚአብሔር ምስክሬ ነው። እኔ አሁን ቤት የለኝም፣ ተው መኪና የለኝም፣ የግል ቤት የለኝም፣ ምን የለኝም፣ ምን የለኝም። ልብስና ልብስ ነው ያለኝ። ስራ በ2 ወር 3 ወር እንዲመጣልኝ እሱን ሰርቼ መኖር። ይሄን ስላደረክልኝ ጌታዬ ሆይ አመሰግናለሁ። ክብር ይገባሃል፣ አንተ አትከሰስ፣ ተመስገን እለዋለሁ እያልኩ መኖር እፈልጋለሁ። ይሄ ነው ያለኝ።
የሚገርም ነው በርሼ፣ ደስ የሚል እንትን ነው ያለ አስተሳሰብ ነው ያለ። በጣም የሚገርም አስተሳሰብ ነው፣ የሚገርም አረዳድ ነው ያለ። እንዴት ነው ድሮ በእናንተ ዘመን ፋሽን ተከታይ የሚባለው ሰው ምን አይነት ሰው ነበር?
እንደውም በድሮ ዘመን እኔ ጉራ አይደለም ውሸት አልወድም ብያለሁ፣ ደጋግሜ ውሸት አልወድም እልሃለሁ። እኔ ከእውነት ባላ ውስጥ ነው የወጣሁት። እግዚአብሔር ሳድግም እናትና አባቴ ጥሩ ነበሩ፣ በስርዓት ነው ያሳደጉኝና ማዕከላዊ ውስጥ እያለሁ እግረኛ ማርሽ ባንዶች አሉ፣ ታምቡር የሚመቱ ሄደዋል አለ። እነሱ ባሉበት የኦርኬስትራው አባላት ባሉበት አንደኛ ዘናጭ ለባሽ እኔ ነበርኩ። የድሮ ከፋይ አለ፣ ከፋይ የሚባል ታውቀው እንደሆነ ልብሱ እንደዚህ ከፋይ ልብስ አለ። ሙሉውን ከነሰደርያው ከነ ኮቱ እሱን የሚመስል ጫማ match አድርጌ ዝንጥ የምል ሰው ነኝ። በቃ match እሱን የሚመስል መነጽር ገርግጄ ስገባ ሁላችሁም ደሞዝ አላችሁ፣ ሁላችሁም ሰርታችሁም ታዙት። ይሄ ኬታ ሰርቆ ነው በተሰጠው ደሞዝ እኮ እንደዚህ የሚያመጣው ይላሉ። ለልብስ ቅድሚያ ስለምሰጥ ነው። እና የዘነጠ ሱፍ የለበሰ ሰው አሁንም ቢሆን እኔ ዘንጦ መንገድ ላይ የሚሄድ ሰው እወዳለሁ። የምልህ የዘመኑን አለባበስ ሳይሆን እንደው ሱፍ ነገር ለበስ አድርጎ ዘንጦ ሲሄድ መንገድ ላይ ደስ ይለኛል። የዘመኑም አለባበስ ሆኖ የወጣት አለባበስ ሆኖ ደግሞ በጣም ሳይወርድም በጣም ሳይወድቅም በቃ እንዲህ ፊት ላይ የሚታይ ነገር ሲለብስ ያን ሰው እስለዋለሁ፣ እወደዋለሁ። እና ምን የሚለብስ ሰው የሚዘንጥ ሰው ደስ ይለኛል ለማለት ነው።
ቅድሚያ ለልብስ ነው ከምንም ነገር በላይ።
በእውነት አዎ።
ቅድሚያ ለልብስ ነው።
አዎ፣ ሆድ አለ፣ ሆድ እንዳለ ሆኖ ማለት ነው። ካልበላ መቼም ልብሱን አትለብሰውም ላይ ላይ ያገኘኸውን በልተህ ግን ጽድት ማለት ሁሌ።
ወታደር ቤት ነበር?
አዎ።
Okay። በምን ማለት በ art ኡ ነው ወይስ በ
አይ እኛ ለስሙ ነው ማዕከላዊ ተባልና ገባን እንጂ እኛ ያው የምንሰራው በኪነቱ ነው ያሳለፍነው። ምን ጦር ሜዳ እንሄድ ወይ እንዋጋ ምን አለ፣ ያው ማዕከላዊ ተባለ ጦሩ ቤት አይደለም ማዕከላዊ በቃ እዛ በሲቪል ነው የምንሰራው። ክፍለ ሀገር መዞር ነው፣ እዛ መሄድ ነው፣ የግል ልብሳችን መዘነጥ ነው፣ መልበስ ነው። አሰብ ከሄድን ጣቃ ጨርቅ ይዘን እንመጣለን፣ እናሰፋለን። መዘነጥ መልበስ፣ ይሄ ነው ስራችን። ከዚህ ውጭ አይደለም እንጂ እንደዚህ ምናምን እንደ ሀገር ውስጥ አይደለም። እኛ ደግሞ ስራችን ደግሞ የተለየ የሚሆን ምንድነው? ጦሩ ጋር ሄደን መቀስቀስ ነው። ጦሩን ጦር ሜዳ ያለውን ወይም በረሃ ያለውን ጦር ሄደን እንዳያዝን እንዳይከፋው ሄደን እናዝናነዋለን። በዳንስ በባህል ልብስ ለብሰን ድራማም ሰርተን በቃ እናስደስተዋለን። ጦሩ እንዲጮህ እናደርገዋለን፣ እንዲደሰት እናደርገዋለን። መሳሪያው እንዳይሰማ እንዲተኩስ ሁሉ እናደርገዋለን። ለምን ጋሽ ጥላሁን የሚዘፍነው ዘፈን ነበርና ዘማች ነው ዘማች ነኝ እኔ ለሀገሬ፣ ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ አይ ለሀገሬ ሲባል ይጉደል አካላቴ ሲል ዝናራችን አድርገን ዲሞፍተር የድሮ ዲሞፍተር አለ፣ እሱን ይዘን ጎራዴ ይዘው ጎራዴ ይዘን ጦር ውስጥ ይወጥ እንገባለን። ጋሽ ጥላሁን ከዛ እየተከተለን መጣው በረጅም ገመድ ጦሩ መሳሪያውን ይዞ ወደ ላይ እንደ ዛር ነው የሚያደርገው። እሺ ግማሹ ደግሞ ወደዛ ተፈናጥሮ ሄዶ ደግሞ wow wow ይላል። አንተ በቃ ወኔ እናመጣለንና ለውጊያ ብቁ እናደርገው ነበር። እዚህ ድረስ ነበር የኛ።
በድሮ ጊዜ ልክ በእናንተ ዘመን እንዴት ነበረ አሁን ቅዳሜና እሁድን የምታሳልፉት?
አዎ። ያው እንግዲህ ሰብሰብ ብለን ነው የምንሄደው ብያለሁ። ፍላጎት ያለው አንድ ባር ውስጥ በመገናኘት የሚደበቅ ነገር የለም። ሰብሰብ ብለን joke እየተወራ እየተቀለደ ቢራ የሚጠጣ ቢራውን ይጠጣል፣ ድራፍት የሚጠጣ ድራፍት ይጠጣል። ዘና ብለን ሰዓቱን መግደያ ነው የምንፈልገው። አንዳንዴ ደግሞ እኛ ብቻ ነን እንደምንታየው ፊልም እንይ እንላለን። ፊልም አድዋ ፊልም ቤት ነበር፣ ሲኒማ ኢትዮጵያ ቤት፣ አምፔር ፊልም ቤት አለ። አሪፍ አሪፍ ፊልሞች ያሉበት ቦታ ሄደን አምስት ስድስትም ሆነ አይተን እንወጣለን። ከዛ ስንወጣ ለመዝናናት እንግዲህ የፈለግነው ቦታ ሄደን እንዝናናለን ማለት ነው። እንደዚህ ነው። የተለየ ነገር እኮ የምልህ ለመዝናናት የተለየ ነገር የድሮ ሰዎችም ቢሆን የላቸውም። እንደውም ሆቴልም መዝናኛም ብዙ የለም እኮ በፊት። አሁን ነው እንደውም በደንብ ያለው። በእኛ ጊዜ እንደውም እኮ ቀበሌ ይባል ነበር። የቀበሌ መዝናኛ አሁንም አለው በየቦታዎች የቀበሌ መዝናኛዎች እንትናቸው ሁሉ ነገራቸው ረከስ ስለሚል እንደዛ ነው የምንዝናናው እንጂ ከፍተኛ ቦታ መሄድ ሰው የለም። አብዛኛው ደግሞ እኛ በደርግ ጊዜ ስራ ይበዛብናል። ለምን ይበዛብን? ጦሩም ይፈልገናል፣ ህዝቡም ይፈልገናል። እኛን የማይጠራን ክፍለ ሀገር የለም። እንደውም እረፍት ያጣንበት ጊዜ አለ። ቤተ መንግስት ብትልም ጓድ መንግስቱ ኃይለማርያም ባሉበት ሁሌ ግብዣ ዝግጅት ምናምን ሲኖር የምንጠራው እኛ ነን።
ይህንን ዘመን አንተ እንዴት ታየዋለህ? አሁን እኛ ያለንበትን ዘመን።
ይሄ ዘመንማ ያው መቼም ዘመኑ ላይ ሆነ ክፉ ነው መጥፎ ነው አትለውም። የዘመን ክፉ የለውም የሰው ክፉ እንጂ። ዘመኑማ ደህና ነው፣ ጥሩ ነው። የምናየውም አየር ጥሩ ነው። የሚታየውም ልማቱ ይሄ የምታየው ለአይን ማረፊያ ምናምን እንደዚህ ስታየው ጽድት ማለቱ ጥሩ ነው። የእውነት ለመናገር ነው፣ ጽድት ማለቱ ጥሩ ነው። ግን ዘመኑ መቼም እግዚአብሔር ይባርከው ሀገራችን ከማለት ውጭ በእኔ ተናግሬ የማመጣው ለውጥ የለም። ግን እግዚአብሔር እችን ሀገር ብርክ አድርጓት ህዝቧን ጠብቆ ሰላሙን ሰጥቷት አንድነቱን ሰጥቷት ሳንነካከስ ሳንተታች ሳንቦጫጨቅ ደግሞ ለዚች ለድሃ ሀገራችን እሷ ከሌለች እኮ ሌላ ሀገር እኮ አንድ ችግር ቢመጣ ማምለጫ ይኖራቸዋል። እኛ ሀገር እኮ እኛ ብንበጣበጥ ባንስማማ ሶማሊያ አይቀበለን፣ ኬንያ አይቀበለን፣ ሱዳን አይቀበለን። እኛ እኮ መሄጃ እኮ የለንም። እኛ ማለት እኮ በቃ አንድ ኳሱ ውስጥ ያለን ህዝቦች ማለት ነው። የትም መሄጃ የለንም። አንድ ነገር ካጠፋንና እርስ በራሳችን መጥፎ ነገር ከፈጠርን በአንድ ላይ እንደዚህ ነው የምናልቀው። ምክንያቱም አንዲት ሀገር ነው ያለችን መደበቂያችን፣ መሸሻችን። እኛ እንሽሽ ካልን የሰው ልጅ ዞሮ ዞሮ የሚሸሸው ወደ ቤተክርስቲያን ነው። ነገ አንድ ነገር ችግር መጣ ቢባል ሮጠ የምንሄደው ቤተክርስቲያን ነው የሚያድነን። ሌላ እኮ ማምለጫ የለንም። ጃን ሜዳ አልሄድ ወይ ዳገቱን አልወጣም፣ ጫካ አልሄድም እኮ። ጫካ ለተዋጊ ነው ወይ ለሚገደልበት ሰው ነው የሚሄደው። ቤተክርስቲያን ሄደን በየሃይማኖቱ ሰው የሚያለቅሰው። ስለዚህ ሀገራችን ሰላም ያድርግልን፣ ፍቅር ያድርግልን። ዘመኑን እኔ እንዲባረክ የምፈልገው።
ይህን ዘመን አንዳንድ ሰዎች ያወግዙታል። የተረገመ ዘመን፣ የተረገመ ትውልድ የሚሉ ሰዎች አሉ። Obviously ልክ እናንተ ወጣት ሆናችሁ ከእናንተ በላይ በእድሜ ያሉት ትላልቅ ሰዎች ያኔ ምን ይሏችሁ ነበር? ሱፍ ስትለብሱ፣ ስትዘንጡ፣ ፋሽን። ምክንያቱም እነሱ ጃኗቸውን ለብሰው ነጠላቸውን አድርገው I think ከእናንተ በፊት የነበሩት ሰዎች እና የእናንተን ዘመን ምን ይሉት ነበረ?
የኛ ዘመን እኮ የዚህ ዘመን እኮ ተብሎ ክፍሉም የለውም። ግን በወቅቱ የነበረው ሰላም ህዝብ ነበር፣ ጥሩ ህዝብ ነበር። በአንድ ትሪ የሚበላ ሰው ነው። አንድ እናት ዘንቢል ተሸክመው ሲሄዱ በእኔ እድሜ እማዬ አምጡ ብዬ ተቀብዬ ቤታቸው ድረስ ወስድላቸው ነበር በነፃ ማለት ነው። ዛሬ ግን ለየት የሚለው ዘመኑ ያንኛን አሮጊት ከብዷቸውም ይዞ መሄድ ያቃታቸው አንድ ወጣት ላግዞት የሚላቸው የለም። የዘመኑ ልዩነት የእኛ ዘመን የደግነት ዘመን ነበረ፣ የፍቅር ዘመን፣ ክፉ የሚታሰብበት ነገር የለም እንጂ የጊዜና የዘመን መጥፎ አይደለም፣ የሰው መጥፎ ነው። አገሩ ዘመኑ ምን አደረገ? ኢትዮጵያ የምንላት እኮ ተራራ ወንዟ አይደለም እንዴ? ሸንተረሩ መልካም አየሩ ነው ኢትዮጵያ። ሰው እንጂ ተንኮል አለው። አገርማ አገር ነች። መሬቱ መሬት ነው። ብታርሰው እህል ይሰጣል፣ ብትቆፍረው ውሃ ያመነጭልሃል። እና የሰው እንጂ የጊዜ የዘመን ችግር የለውም።
እንደው በመጨረሻም ቀረ የምትለው ነገር አለ?
ቀረ የምለው ነገር የለም። እኔ ቀረ የምለው ነገር በአጋጣሚ እዚህ ድረስ ጠርታችሁ ስለጠየቃችሁ ደስ እያለኝ ለሀገሬ ፍቅር፣ ሰላም መመኘት ነው ቀረ የምለው። አሁንም ጌታ ይችን ሀገር ይባርክልን፣ ሰላም ያርግልን።
አሜን።
ክፉ አልስማ በዚች ሀገር ላይ።
አሜን።
እግዚአብሔር ይጠብቃት፣ እቅፍ ድግፍ አድርጎ የበለጠ እድገት ላይ ያደርስልን።
አሜን።
የመጣውን እሳትን ክፉ ነገር ይብረድልን።
አሜን።
ያ ከሆነ እኮ ጥጋብ ነን። ኢትዮጵያ እኮ ጥጋብ ነች። አገሪቷ እኮ ሁሉ ነገር ብሉ ጠጡ ብላ ሰጥታለች። እኛ ፍቅር ከሆንን ማለት ነው። ይሄን ማለት የምፈልገው።
በርሸትዬ፣ እኛ ጋር የሚመጡ ሰዎች አብዛኞቹ እንግዶቻችን ወይ መርቀውን ወይ ደግሞ መልካም ምኞት ተመኝተውልን እንዲሄዱ እንፈልጋለን እና እስቲ እባክህ።
እሺ፣ የመጣሁበት ስቱዲዮአችሁ በጣም ገና ስገባበት በጣም ገነት ነው የመሰለኝ። በጣም ያምራልና የበለጠ ስራችሁ የሚያድግበትን፣ የበለጠ እድገት የምታመጡበትን፣ ውስጣችሁ ያሰበውን እድገት፣ ውስጣችሁ የሚመኘውን ነገር ጌታ ያድርግላችሁ፣ ይባርክላችሁ፣ በጤንነት ይጠብቃችሁ።
አሜን። አሜን።
ዋናው ጤና ስትሆኑ ነው።
አሜን።
ወጣ ብላችሁ በሰላም ቢሮአችሁ ግቡ።
አሜን።
ከዚህም ሲሄዳችሁ ወደ ቤታችሁ ሰላም ግቡ።
አሜን።
ጌታ ይባርካችሁ።
አሜን።
ይሄ ቤት ተለውጦ አድጎ ህንፃ ሰርታችሁ የተለየ ስቱዲዮ አድርጋችሁ ሰራተኛም በዝቶ ግርግር መቶ ሆኖበት የማይበት ዘመን ይምጣ።
አሜን።
አመሰግናለሁ።
አሜን። እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች፣ ከተወዳጁ፣ ከዝነኛው፣ ከታዋቂው ተወዛዋዥ ጋር፣ ከዳንሰኛው ጋር፣ ከባህልም ከዘመናዊም ዳንሰኛው ጋር፣ ከበርሸት ጋር የነበረን ጣፋጭ ቆይታ ይህንን ይመስል ነበር። እንግዲህ ደግሞ እናንተም ድጋፋችሁን እያሳያችሁ ነው። Subscribe በማድረግ እየተባበራችሁን ነው። አብራችሁን እንደሆናችሁ አለኝታ መሆናችሁን እያሳያችሁን ነው። አሁንም በርቱ፣ ግፉበት፣ ቀጥሉበት፣ አግዙን። ምክንያቱም እናንተ ስታግዙን እኛ ደግሞ እንጀግናለን። እናንተ ስታግዙን እኛ ደግሞ እንበረታለን። አሁን ካለን የተሻለ ነገር ለመስራት ሁልጊዜም እንተጋለን ማለት ነው። ስለዚህ ውድ የአይቤክስ ሚዲያ ቤተሰቦች፣ እኛ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እኛ ያለ እናንተ የጋን ውስጥ መብራት ነንና አሁንም share፣ like፣ comment በማድረግ ደግፉን፣ አበረታቱን፣ ከጎናችን ሁኑ እንላለን። ለዛሬ የነበረን ፕሮግራም እዚህ ጋር ያበቃል። በሚቀጥለው ሳምንት እስከምንገናኝ ይመቻችሁ። በአይቤክስ ሚዲያ